የለውጥ ወቅት ነው እኔ የመጣሁት። ሀገሪቱ ውስጥ ነውጥ ሐኪም መሆን ነበር የምፈልገው። Actually ኢኮኖሚውን በጣም ስላስቸገረ ጥበቃ ስራ ገባሁ። አድባር ዛፍ ስር ሁሉ ገብቼ የጸለይኩበት ጊዜ። ስለዚህ እግዚአብሔር ገበሬ ያደረገኝ። ሚስቶቻችን ተደብድቦ እናውቃለን።
እንዴት ነበረ የጋብቻ ሁኔታ?
ዶክተሬትን ጨርሼ ስመጣ ሚስቴ ገቢ ስለሌለን ቅቤ ትነግድ ነበር። የራሱን ለቅሶ የራሱ ሞት ለቅሶ አልደረስክም ተብሎ እንደገና እስር ቤት ተደረገ። ምሰማ ከሆነ ፕሮፍ በጣም ወድሃለሁ እና የጌታ ሰው ነው በጣም። እዛ የለበሰችውን ጨርቅ ከላዩ ላይ አትውሰድ፣ የቀረ ነገር ምንም ንብረት እንዳታካፍላት ብሎ አባረረ። አባቴ በዚህኛው side ደግሞ ጠንቋይ ያሳድደዋል። እባብ ነድፎታል፣ ጎሮሮ ተይዟል። በአንድ ቀን 25 ሰው በእኛ ከተማ ሄዶ ገሎ መጥቷል። በ27 ዓለም አቀፍ አገሮች የቤተክርስቲያኒቱን ሕልውና ሊጎዱ የሚችሉ ነገሮች ወጥተዋል።
ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። ያው በራሴ የዩቲዩብ ቻናል መምጣቴን ከዚህ በፊት በተደጋጋሚ በማደርጋቸው ፕሮግራሞች እየገለጽኩ አለው። ዛሬ ደግሞ በጣም የምንወዳቸውና በጣም የምናከብራቸው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዚዳንት እንዲሁም የኢትዮጵያ አብያተ ክርስቲያናት ካውንስል ፕሬዚዳንት፣ በጣም የምናከብራቸው፣ በቅርቡ ደግሞ ከዚህ በፊት የነበራቸውን የፕሮፌሰርነት ማዕረግ በአዲስ አበባ ዩኒቨርሲቲ እውቅና የተሰጠ ፕሮፌሰር ኢያሱ ኤልያስን ጋብዣለሁ። እንግዲህ ከፕሮፌሰር ጋር የምናወጋቸው ብዙ ነገሮች አሉ። ከህይወት ተለምዷቸው፣ ካነሳሳቸው፣ በተለያየ ነገር ለትውልዱ ይጠቅማል ብለን የምናስበው፣ እንዲሁም ደግሞ በሚመሩት ተቋምና በሚመሩት የሃይማኖት ተቋም ያላቸውን ምልከታና ያላቸውን አቋም በግልጽ ያስተምሩናል። እንግዲህ ዛሬ በጣም የምንወዳቸውና የምናከብራቸው፣ በእውነት በኢትዮጵያ ቤተክርስቲያን ታሪክ እግዚአብሔር እየተጠቀመባቸው ያሉ ትልቅ አባታችንን ወደዚህ ጋብዣለሁ። አድማጭ ተመልካቾቻችን የአባታችን የፕሮፌሰር ኢያሱን አጠቃላይ መርሃ ግብር ለሌሎች share በማድረግ እንዲሁ ለትውልዱ ተስፋ ላጣው ትውልድ እንዴት እግዚአብሔር ከየት አንስቶ ወዴት እንደሚያደርስ ያስተምራልና share፣ subscribe በማድረግ ትውልድ ላይ እንዲደርስ አደራ እያልኩኝ ዛሬ የተከበሩ እንግዳዬን በደስታ ደስ ብሎን እጋብዛለሁ። ፕሮፌሰር እንኳን በሰላም መጡ። ያው በአድማጭ ተመልካቾቼ ስም የክብር እንግዳ ሆነው ስለመጡልን በጣም አመሰግናለሁ።
አመሰግናለሁ። እኔም እድሉ ስለተሰጠኝ ከልብ አመሰግናለሁ።
አሜን አሜን። እንግዲህ የመጀመሪያው ጥያቄ ፕሮፌሰር ኢያሱ ማን ናቸው? የት ተወለዱ? አስተዳደጋቸው በትምህርት በሴኩላሩ ትምህርትና በመንፈሳዊ ትምህርት ከወዴት ተከሰቱ? ከወዴት መጡ? የቤተሰቡ ነገር፣ የእርሶ ነገርን አጠቃላይ የህይወት ምስክርነቶን እንዲያጋሩን ነው የመጀመሪያ ጥያቄ።
አመሰግናለሁ። እንግዲህ የተወለድኩት በቀድሞ ጋሞ ጎፋ ጠቅላይ ግዛት ጎፋ አውራጃ በሚባል ጎፋ ወረዳ ተብሎ ቶርጋ የምትባል አነስተኛ መንደር ላይ ነው የተወለድኩት። እዛ የተወለድኩት ወላጆቼ በስደት፣ በወንጌል ስደት፣ የወንጌላዊ ልጅ ነኝ። አባቴ ወንጌላዊ ኤልያስ ይባላል። እናቴ ወንጌላዊት አላንጊ ቤራ፣ የወንጌላዊ ሚስት፣ ግን ከሱ የበለጠ ወንጌል የሰራች እናት ናት። እነሱ ከመኖሪያ ቀያቸው ከአባት ከእናት ርስት በወንጌል ምክንያት እየተሰደዱ በሄዱበት በስደት ቀበሌ ነው የተወለድኩት። እዛም ተወልጄ ብዙ አልቆየው፣ ያው ስደቱ የሚቀጥል ስለሆነ ብዙ የልጅነት ምዕራፍን በስደት ጉዟቸው ተካፋይ ሆኛለሁ። እንዲህ የሆነ እንግዲህ በአካባቢው ባለ ሚስዮን ትምህርት ቤት፣ ወንጌላዊ ስለሆነ ከኤስአይኤም ሚስዮኖች ጋር ስለሚያገለግል አባቴ የሚስዮን ትምህርት ቤት ነው የመጀመሪያ ክፍል ትምህርት ተከታተልኩት። በተለይ እስከ 4 እስከ 5 ድረስ ያለውን በኤስአይኤም ሚስዮን ግቢ ቡልቄ የሚባል ቦታ ላይ ነው። በጣም ሩቅ ቦታ ነው። በእርግጥ እዛ ስንቅ እየተላከልን እዚያ እየተቀመጥን የምንማርበት ሁኔታ ነበር። I think እሱ ለመንፈሳዊ ሕይወትም ሆነ በኋላ ለደረስኩበት የከፍተኛ ትምህርት እድገት መሰረት የጣለልኝ ይመስለኛል። በተለይ በቋንቋ አጠቃቀም፣ ራስን በመግለጥ፣ ቃሉን በማጥናት በሕይወቴ የጣለው አሻራ ቀላል ነው ብዬ አልወስድም። ቀጥሎ ባሉት የመለስተኛና ሁለተኛ ደረጃ ትንሽ ከሚስዮኑ በአብዮቱ በ66 አብዮት ከሀገር በሚወጣበት ጊዜ የነበረው እንግዲህ በስደት እንደገና የመጡት ቦታ አለ።
አርዛ የሚባል ቀበሌ ነው። እሱ በስደት የመጡበት ቦታ ነው። ያ ደግሞ ትምህርት ቤት ካለበት 10 ኪሎ ሜትር ይርቃል። Exactly 10 ኪሎ ሜትር ይርቃል። እና 10 ኪሎ ሜትር እየሄድኩ ነው የተማርኩት። ጠዋት ሄጄ ማታ እየተመለስኩ ማለት ነው። ወደ 70ዎቹ መጀመሪያ አካባቢ ተማሪ ስለበዛ የ shift ፕሮግራም ነበረ መሰለኝ እና በጠዋት ክፍለ ጊዜ ከሆነ ሌሊት ተነስተን የተወሰነ አንድ ሁለት ሰው ከሰፈር ካለ ከእነሱ ጋር አብረን ብዙ ወንዝ እየተሻገርን ነው የምንሄደው። ዝናብ ይዘንባል፣ ጭቃ አለ፣ ባዶ እግር ነው የምንሄደው። ብዙ የተመቻቸ የልብስና የትምህርት ሁኔታ ያልነበረበት ሁኔታ ነው የነበረው። እና አንዳንድ ጊዜ ትዝ ይለኛል፣ በካርቶን ነገር አድርገን ደብተራችንን እንደዚህ ይዘን ስንሄድ ዝናብ አብስብሶት እጄ ሁሉ መጻፍ የማይችልበት ሁኔታ የነበረበት ጊዜ አለ። በተለይ መጋቢት፣ ሚያዝያ እዛ አካባቢ በጣም ይዘንባል እና እነዛ ወራት ከባድ ናቸው። ማለት class ገብቶ መማር፣ በዛ ላይ ደግሞ አርፍደሃል ተብለህ ትገረፋለህ ማለት እና ያ I think disciplined culture እንዲኖር ያደረገ ይመስለኛል። ለማጥናትም ብዙ ምቹ ጊዜ የለም። አንደኛ መብራት የለም፣ ሁለተኛ ጊዜ የለም። የጠዋት ክፍለ ጊዜ ትምህርት ከተማርክ ተመልሰህ በግብርና ስራ ወላጅ መርዳት፣ እናትን መርዳት፣ አባቴ ወንጌላዊ ስለሆነ ሰፈር አይቀመጥም። ስለዚህ በአንዳንድ ነገር የማገዝ ስራ ይጠበቅብኛል። ትልቁ ልጅ እኔ ነኝ።
የመጀመሪያ ልጅ።
የመጀመሪያ ልጅ ስለሆንኩ የማገዝም ነገር ስላለ ለማጥናትም ምቹ ሁኔታ አልነበረም። ግን እግዚአብሔር በሰጠው ጸጋ class የምሰማትን ነገር አልረሳም በፍጹም። አስተማሪው የጻፈባት ሰሌዳዋ ጫፍ ሁሉ ትዝ ትለኛለች። በተለይ ሳይንስ ትምህርቶች ላይ እጅግ በጣም የተጋ ፍላጎት እና ጉጉት እና ጥማት አለ። መንገድ ላይ አንዳንዴ ጥላ ስር መጠያየቅ ነገር ካልኖረ በስተቀር የተነገረውን በመስማት ያንን በማሰላሰል የሚሄድ እውቀት ነው ያደገው እንጂ ይሄ ማጣቀሻ የሚነበብ ነገር፣ ቁጭ ብሎ ተረጋግቶ የማንበብ ነገር አልነበረም። በተለይ እስከ 10ኛ፣ እስከ 11ኛ፣ 11ኛ አካባቢ ግን ትንሽ shift አረኩ ነገሮችን። ኢኮኖሚውን በጣም ስላስቸገረ ጥበቃ ስራ ገባሁ።
Okay፣ ጥበቃ።
ጥበቃ ስራ ገባሁ። ጥበቃው ስራ የመንገድ ስራ፣ መንገድ አልነበረም። እኔ 11ኛ 10ኛ እስክደርስ ድረስ በአካባቢው ላይ የ all weather road አልነበረም። የጭቃ መንገድ ነው። ኤነትረ ብቻ ነበር የሚመጣው። አውቶቡስ አይመጣም። እኛ አውቶቡስ የሚባል ነገር አናውቅም። አርባ ምንጭ የሚባል ቦታ ላይ 4 ቀን ነው የሚያስጉዘው። ዳገት ወጥተህ ቁልቁለት ወርደህ ነው የምትሄደው። አርባ ምንጭ ራቅ ካልክ ደግሞ ወላይታ ሶዶ ነው። እሱም 4 ቀን ብዙ ትልልቅ ወንዞች ተሻግረህ ነው የምትሄደው እና locked፣ land locked አይነት ነገር ነው ቦታው። እና ከዛ የተነሳ በብዙ የህዝብ ጥያቄ መንገድ ተጀምሮ ያ መንገድ እኛ አካባቢ ሲደርስ ፎርማኑን ሄጄ አነጋገርኩ። እኔ ትንሽ ስለሚቸግረኝ እንድረዳ ጥበቃ ቅጠረኝ ብዬ ለመንኩት። ስንተኛ ክፍል እንደሆንኩ፣ ስንተኛ እንደሚወጣ ካርዴን አምጥተህ አሳየኝ አለ። ሁልጊዜ ደግሞ አንደኛ ነው የምወጣው። የሚገርምህ ነገር በጣም ይሄ የጌታ ጸጋ ነው። ሌላ ምንም ልለው የምችለው ነገር የለም። እና በማትሪኩም መጨረሻ ላይ ከፍተኛ ውጤት አምጥቼ ዩኒቨርሲቲ የገባሁትም እኔ ነኝ። እና እሱ ሰው ረዳኝ። ቀን ቀን ትምህርት እማራለሁ፣ ማታ ማታ ማሽኖች አሉ፣ የዶዘሩ አለ፣ ግሬደሩ አለ ምናምን እና የሲሚንቶ መሳሪያ እቃዎች እና ድልድዮች ይገነባሉ፣ ፉካዎች፣ እነዛን የመጠበቅ ስራ እሰራለሁ። እና ስለዚህ ደብተሬን ተንተርሼ እዛች ጥበቃ ቤት አድራለሁ። ጠዋት እነሱ ስራ ሲጀምሩ እኔ ወደ ትምህርት ቤት እሄዳለሁ። በወር 90 ብር ይከፈለኝ ነበር። ያ life ን በጣም አሻሽሎታል በነገሬ ላይ እና በቂ ልብስ ለመልበስም ያስችሎኛል ብዬ አስባለሁ። ስለዚህ እሱን ተጠቅሜ ከተማ አካባቢ ተጠግቼ ማጥናት ችያለሁ። 11ኛ እና 12ኛ በዚህ መልኩ ነው። በዛ መልኩ ነው እንግዲህ በዘመኑ ከፍተኛ ነው የተባለውን 3.4፣ ይሄ በጣም ትልቅ ውጤት ነው በሀገሩ ላይ። አንደኛ ማጣቀሻም በሌለበት፣ በነገሬ ላይ ጥሩ መምህራንም እዛ አይቀመጡም። ያሉት ተግተው ከማስተማር ውጪ ቦታው ሩቅ ስለሆነና ምቾት የሌለው ስለሆነ፣ ትራንስፖርትም የከተማ እድገትም ስለሌለው ጥሩ መምህራን ወይ አርባ ምንጭ ወይ ሶዶ ነው። አንድ ዓመት በጣም ጥሩ አስተማሪ መጣ ስንል ይጠፋል። በተለይ maths፣ ፊዚክስ እነዚህ ትምህርቶች ላይ እንቸገር ነበረ እና ግን እግዚአብሔር ረድቶኝ ባለው material ም ሰርቼ ጥሩ ውጤት አግኝቼ ዩኒቨርሲቲ ገባሁ። ሐኪም መሆን ነበር የምፈልገው actually። እና ግን ፎርም ስሞላ ስህተት ሰራሁ።
አለማያ የሚባለው ስም በጣም አእምሮዬን capture አደረገ። እንትኑ ፎርሙ ስንሞላ አንደኛ የሞላሁት አለማያ፣ ሁለተኛ የሞላሁት ጎንደር፣ ሶስተኛ የሞላሁት አዲስ አበባ ጥቁር አንበሳ ነበር። አንደኛ አለማያ ስለሞላው አንደኛ አለማያ ተመደብኩ ማለት ነው። ስለዚህ እግዚአብሔር ገበሬ አደረገኝ መልሶ።
እግዚአብሔር ይመስገን።
ሐኪም መሆን ነበር የፈለግኩት፣ ግን ግብርና ፕሮፌሰር አደረገኝ። ደግሞ ያው በዛው መስመር ለምርምሩና ለ academic ስራ ሰፊ በር እግዚአብሔር ከፍቶ በእጽዋት ሳይንስ የመጀመሪያ ዲግሪን በጥሩ ውጤት ጨርሼ የምርምር ግብርና ምርምር ኢንስቲትዩት የሚባል አለ። በዚያን ጊዜ በ1978 ነው የጨረስኩት። ከ79 ጀምሮ በእርሻ ምርምር ስናና እርሻ ምርምር የሚባል ባሌ ክፍለ ሀገር ውስጥ በጣም የሚወደው፣ በጣም ህይወትን shape ያደረገበት ተቋም አለ። እዛ በ agronomy የሚባል የተክሎችን ወይም ሰብሎችን እንዴት አድርጌ ምርታማነታቸውን ከፍ እንዲል ማድረግ ትችላለህ በሚል ነው ምርምር የጀመርኩት በህይወት የመጀመሪያ ጊዜ። Okay፣ አርሶ አደሩ እንደዚህ አድርጎ ነው የሚያመርተው፣ ተመራማሪው ምን አይነት አዳዲስ ነገሮች ቢጨምር ምርት ሊያድግ ይችላል ተብሎ የመጀመሪያ አስታውሳለሁ፣ 25% ዘንድሮ ምርት እናሳድጋለን ብለን proposal ጽፈን የሰራነውን አስታውሳለሁ። Actually እስከ 40 ምናምን የደረስንበት አለ። እንዲህ እያልኩ ነው። እና ይህንን ምርምር አይቶ አንድ የዓለም አቀፍ ድርጅት አንድ ዳግ ታነር የሚባል ሰው እግዚአብሔር በህይወቴ ላከ። አንድ ዳግ ታነር፣ ዳግ ታነር ማለት የ East Africa የ wheat የስንዴ የ East Africa program director ነው። እና ዳግ ካናዳዊ ነው እና ክርስቲያን background አለው፣ ግን back አድርጓል። ግን እኔ በጣም ስለምተጋ ስለምጸልይ በእኔ impressed ሆነዋል። እየመጣ ያያል። የስንዴ አምራች አካባቢዎች ላይ ድጋፍ ያደርጋል። አንዱ ቦታ ባሌ፣ አርሲ ባሌ ነው። ሌላኛው ቦታ አዴት የሚባል ቦታ ጎጃም ውስጥ አለ እና ሸዋ እዚህ አካባቢ አለና እነዚህ ሶስቱ ቦታዎች ላይ ያተኩራል። ባሌ እኔን አገኘኝ ማለት ነው። ባሌ እኔ ላይ focus አደረገ ሰው። እኔ ደግሞ በዛ ከዩኒቨርሲቲ ስለ ህይወት አገልግሎት እመጣበታለሁ፣ ግን ባሌ ላይ በጣም ተግቼ አገለግል ነበር። ኢሰፓ በጣም ያሳድዳል። ክርስቶስን የማያውቅ በሌላ ሃይማኖት አካባቢ ተጽዕኖ ስር ያለ ነው። አገለግላለሁ፣ እተጋለሁ፣ ጸልያለሁ፣ ምን እላለሁ እና ህይወት ትንሽ vibrant ነው እና ጥሩ academic potential አለ፣ ጥሩ spiritual ስላለ ይሄ ሰው በጣም interested ሆነና አንድ ለ7 ወር እስቲ አረፍ ብለህ ተጨማሪ ስልጠና አግኝተና ብሎ ወደ ስሚት headquarter ያለው ላቲን አሜሪካ ሜክሲኮ የሚባል እዛ ተልኬ 7 ወር ቆይቻለሁ። እሱ ለብዙ ነገር መሰረት ጥሎልኛል። ስለዚህ ያንን የምርምር ስራ ስሰራ ነው የቆየሁት። በኋላም ካናዳ ተልኬያለሁ ማስተርስ እንድማር እያለ እንግዲህ ወደ ዶክትሬት ደረጃ የደረስኩበት በዚህ ሙያ ነው እና ትምህርቴ እንግዲህ በዚህ ሄዷል። ወደ ስራ ጉዳይ በኋላ የሚመለስ ቢሆንና መንፈሳዊ ህይወት ምን እንደሆነ ብናገር ትንሽ ጥሩ ሊሆን ይችላል እና balanced እንዲሆን አካዳሚው በዚህ ሄደ እንግዲህ በራሱ መንገድ። እግዚአብሔር ያው መቼም ጨለማ ከሆነበት፣ ቴክኖሎጂ ከሌለበት፣ ምቹ ሁኔታ ከሌለበት፣ ብዙ ጉስቁልና ካለበት፣ ስደተኛ ቤተሰብ፣ ድሃ ቤተሰብ፣ ኋላ ቀር በሆነበት ሁኔታ እጅ ይዞ ዘርግቶ ጌታ ብድግ አድርጎ ያወጣበት ታሪክ ነው መናገር የሚቻለው ይሄ ነው። በመንፈሳዊ ህይወትም እንግዲህ ከወላጆቼ የወንጌልንም የስደቱንም ህይወት ነው የተቀበልኩት። ተወልጄ በሶስተኛው ቀን ነው በድንጋይ ከዛ ከተወለድኩበት ቀበሌ የተባረሩት። ግን እነሱን የተከተልኩ church መሄድ፣ መዘመር በጣም እወዳለሁ። Really መዘመር በጣም እወዳለሁ። በኋላ ላይ ትንሽ ከፍ ስል የወጣት ለክርስቶስ የሚባል ነገር ድሮ ትዝ ይልህ ከሆነ ወጣት ለክርስቶስ አልደረስክበትም።
አልደረስኩበትም።
አልደረስክበትም። ወጣት ለክርስቶስ የሚባል ሀገራዊ ፕሮግራም አለ እና እነ ደረጀ እነ ተስፋዬ በዛ ነው አገልግሎታቸው የወጣው። ወጣት ለክርስቶስ ታዳጊ ነበርኩ፣ ግን ወጣት ለክርስቶስ ውስጥ በአካባቢው ጥሩ ተማሪም ስለነበርኩ ሚስዮኖች አስገብተውኝ እዛ ውስጥ ጥሩ ተሳትፎ አድርጌያለሁ ማለት ይችላል። እንደውም በ1970 ዓመተ ምህረት የወጣት ለክርስቶስ ፕሮግራም Bible Academy በየዓመቱ ያዘጋጃል አዳማ ላይ ናዝሬት ላይ። ያንን ሁሉ እካፈል ነበር ወክዬ መጥቼ ማለት ነው። እና በጣም ጥሩ ተጋ ነበር እዛ አካባቢ በነበረ አገልግሎት፣ በተለይ የወጣት ለክርስቶስ የአካባቢው መሪነት የ choir አገልግሎት ነው አገልግሎት መሰረት የጣለው። ዩኒቨርሲቲ ሲገባ ግን more shaped የሆነው life ዩኒቨርሲቲ ውስጥ ነው ማለት ይቻላል። በግል የመጸለይ ነገር ቃሉን በግል የማንበብ ነገር፣ የግል የጌታ ነገር የግል የማድረግ ነገር፣ ከ mass ኡ የመለየት ነገር ስላለ፣ ከቤተሰብ የመለየት ነገር ስላለ፣ ከ church congregation የመለየት ነገር ስላለ፣ በግል ከጌታ ጋር የመገናኘቱ ነገር more ወደ ልቤ የገባ፣ maturity ውም እድሜውም እየመጣ ሲሄድ campus life, fellowship life I think ሰፊ ቦታ ይይዛል። ከኛ senior የሆኑ፣ ስራ ሰርተው የገቡ፣ አገልግለው የገቡ እና ትልልቅ ሰዎችም ነበሩ። ከእነሱም ጋር ጊዜ መውሰድ፣ መጸለይ፣ ቃሉንም እነሱ እግር ስር መማር ነበር። የነ ተስፋዬን የነ ደረጀ መዝሙሮች፣ ደረጀ ከበደን በጣም ወደዋለሁ። ተስፍሽ በተለይ የእሱ መዝሙሮች ህይወትን ያው እንደምታውቀው የሚነኩ ናቸው። Life transforming ናቸው ብዬ ነው የምወስደው እና በዛ መልኩ እንግዲህ ህይወት እያደገ ነው የሄደው። አገልግሎት really ግንባር ቀደም መሪነት የጀመርኩት ባሌ ነው ማለት ይቻላል። ባሌ በነበረኝ አገልግሎት በስደቱ ምክንያት ቤተክርስቲያን የተዘጋበት ሁኔታ ነው ያለው። ስደቱን አውቃለሁ። በተለይ 70ዎቹ አካባቢ የእኛ የወጣት ለክርስቶስ ተዘጋ። የሙዚቃ የመዝሙር መሳሪያዎች፣ ልብሶች፣ choir ልብሶች፣ የሙዚቃ መሳሪያዎች ሁሉ ለኪነት፣ ይሄ የአብዮት የዚህ የአብዮቱ የፖለቲካ አብዮት ብቻ ሳይሆን የባህል አብዮትም እናደርጋለን የሚል ነበራቸው። ይሄ የ idealistic culture ደቡብ አለ ብሎ ስለሚያምን መንግስት ይሄ አብዮታዊ culture ለማምጣት ብሎ ዘፈንንና ይሄ ጭፈራን አመጣ፣ መዝሙርን ከልክሎ ማለት ነው። ስለዚህ ኪነት የሚባል ነገር መጣ። ኪነት እንግዲህ ለኪነት ተጠቀሙ መሳሪያዎቻችንን ማለት ነው። ቤተ ክርስቲያንን ደግሞ ወይ የቀበሌ ጽሕፈት ቤት ወይ የህብረት ስራ ማህበር ሱቅ ወይ ደግሞ አንዳንድ ጊዜ የዘማቾች ማረፊያ መጋዘን ነው የሆነው እና ያንን ታሪክ ይዤ ነው እንግዲህ ዩኒቨርሲቲ የሄድኩት። ዩኒቨርሲቲ ውስጥም ወከባዎች አሉ። አውማ የሚባል ነገር አልደረስክም ይሆናል።
አልደረስኩኝም እኔ።
አውማ ከባድ ወከባ ይፈጥራል። ወጣቱ ለአብዮቱ የሚል፣ እኛ ወጣቱ ለክርስቶስ ነው የምንለው። ወጣቱ ለአብዮቱ የሚል ስላለ ወጣቱን ያበላሻሉ እነዚህ ጴንጤዎች በሚል targeted ሆነን ነበረ ካምፓስ ውስጥ ማለት ነው። እና እኛን ያው አጎንብሰን ጸልየን ነው። አንዳንዴ ሳህናችንን ያነሳሉ። እኛ ጸልየን ምግባችን እንዲበዛላቸው አይበቃቸውም እኮ፣ ስለማይጠግቡ ነው። እኛ ጌታን እንደምናመሰግን አያውቁም።
ከፊታችሁ ያነሱ
ከፊታችን አንስተው ይዘው ይሄዳሉ። እና አንዳንዱ ለቀልድ ለጨዋታ ነው፣ አንዳንዱ ደግሞ ሆን ብሎም ነው። እና ያ ሁሉ ግን ከጌታ ጋር more እንድንጣበቅ I think ያደረገ ይመስለኛል። በዛ system ያለፉ ሰዎች ጠንካራ ህይወት እንደሚኖራቸው ነው የማስበው። የኔ at least እንደዛ ነው። እና ባሌ በዛ መንፈስ ነው የሄድኩት። ማገልገል አለብኝ ደግሞ እና አንዳንድ በተለይ ይሄ በቃ የተግዳሮት ነገር፣ ይሄ ለጠላት የሚሰዋበት ቦታ ላይ ቆሜ ሁሉ አድባር ዛፍ ስር ሁሉ ገብቼ የጸለይኩበት ጊዜ አለ። አሁን church በነገር ተተክሏል። ሰልቃ የሚባል ቀበሌ ባሌ ውስጥ።
Okay፣ ባሌ።
አዎ፣ ሰልቃ የምትባል ቀበሌ አድባሩን ያውቃሉ፣ እዛ አካባቢ ያሉ ቅዱሳን ያውቃሉ ብዬ ተስፋ አደርጋለሁ። ሰልቃ፣ መልዩ፣ ህሱ የሚባሉ ቀበሌያት ዞሬ ጸልያለሁ። በእውነት አሁን እነዛ ቀበሌያት ውስጥ ቸርቾች እንደሚኖሩ ሰማለሁ። አልሄድኩም። 30 ዓመት እንደዚህ ሆነኝ። ሄጄ ባይ ደስ ይለኛል። አንድ ቀን መጎብኘት አይቀርም። አጋርፋ የሚባል ቦታ፣ ሮቤ የሚባል ቦታ፣ ጎባ ላይ ዋናው እንግዲህ ጎባን ቀበሌዎችን በሙሉ በእግር አስሻለሁ። እግዚአብሔር ለአገልግሎት ትልቅ ድጋፍ ያደረገው አሁን ዶክተር ሆኗል። ያኔ የ ETTI መምህር የነበረ፣ በጣም እጅግ የምወደው፣ እጅግ በህይወት ለእድገት ምክንያት የሆነ ወንድሜ ደስታ ላንጋና የሚባል፣ ዶክተር ደስታ ላንጋና፣ ይህን ፕሮግራም የሚከታተል ከሆነ ፍቅርህንና አክብሮትን ምስጋናዬን ዘኒ ባለቤቱና ዶክተር ደስታ ሊቀበሉ ይገባል። አብረን ጸልየናል፣ አብረን አልቅሰናል። ያ ምድር ለወንጌል የክርስቶስ መስቀል ተቀብሮ የክርስቶስ ስም ሳይታወቅ እኛ ከዚያ አንወጣም ብለን ብዙ መከራ ተቀብለናል። ቤታችን ተከቦ እናውቃለን። ሚስቶቻችን ተደብድቦ እናውቃለን። ከኛ መካከል እኔ አጋጣሚ የሰው በትር በእኔ ላይ አላረፈም። ሚስቴ ተደብድባለች። እርጉዝ ሆና፣ የ8 ወር እርጉዝ ሆና ሁለተኛ ልጄን መተው ጥለዋት ሁሉ ነበረ። ጋሽ ብርሃኑ የሚባል አንድ አሁን በህይወት ሻሸመኔ እንዳሉ ሰማለሁ፣ አላየኋቸውም። በሽመል አናታቸውን ተርትረው ቤታቸው መጥተው ጣሉበታል። እኔ ፈልገው አጡ። እኔን ጌታ ከለለኝ። እኔ በትር አርፎብኝ አያውቅም። በአጋጣሚ አለንጋም አርፎብኝ አያውቅም። ቁንጥጫም ደርሶብኝ ይታሰራለሁ፣ እፈታለሁ እንጂ ተገርፌ አላውቅም በአጋጣሚ።
ያ እንግዲህ ትልቅ መሰረት የጣለ ነው። እንግዲህ በዚያን ጊዜ 36 ሰው በአንድ ቀን አጥምቀናል። ማለት በተለይ high school ተማሪዎች፣ እኛ ምሁራን ስለሆንን በምሁራን አካባቢ ያሉትን ሰዎች፣ መምህራን እና በዛ መልኩ የብዙ ሰው ህይወት፣ ብዙ መጋቢያን አለ። አንዱ አሁን የኔ ልጅ ያገለገልኩት በጌታ ያመጣሁት አውስትራሊያ ፓስተር ነው።
የሚገርም ነው።
ዘውዱ ይባላል። አንዱ አሁን እዚህ ቃለ ሕይወት፣ መካኒሳ ቃለ ሕይወት የ choir መሪ ነው። አንዱ አለም ይባላል። ብዙዎች አሉ። ካሱ፣ ፓስተር ካሱ ሱዳን ሚሽነሪ ነበር የኔ ልጅ። ከዛ ተመልሶ አሁን ሮቤ ባሌ አሁን በመጋቢነት ያገለግላል። ብዙዎችን ከነዛ ከ36ቱ ውስጥ ነው ይህንን የምጠቅሰው።
ከተጠመቁት ውስጥ።
እና ጌታ ብዙ ስራ የሰራበት፣ የዛ አካባቢ ውክልና ይዤ የደቡብ ቃለ ሕይወት ጉባኤ አባል ሆንኩበት። እንዲህ የሆንኩ ነው ወደ ካናዳ የሄድኩት ማለት ነው። ባርከውኝ ቤተክርስቲያን ያገለገልኳቸው፣ የጸለይኩላቸው፣ ወደ ጌታ ያመጣኋቸው እስከ ዛሬ እንደሚወዱኝ ያውቃለሁ። እና በዛ መልኩ ነው እንግዲህ አገልግሎት፣ በኋላ ወደ ከፍተኛው አገልግሎት በኋላ እንመጣለን። ግን መሰረቱ ይሄ ነው።
ጌታ የተባረከ ይሁን ፕሮፌሰር። እንግዲህ ምንድን ነው አገልግሎቱን ጎን ለጎን ስናስብ ስናወራ እንግዲህ አንድ ወጣት ከአንዲት ገጠር፣ ከማትታወቅ ገጠር ተነስቶ ከገጠር እያለ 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 ይሄን ሁሉ የህይወት ነገር አድርጎ ምናልባት ወደ ሳውላ አካባቢ ይመስለኛል፣ ወደ ሳውላ አካባቢ፣ ከዛ ተነስቶ እንደገና አለማያ ደርሶ ከአለማያ ደግሞ ወደ ባሌ ነው መጣ እየተባለ ያለው። እና በዚህ ሁሉ እንግዲህ የወጣትነት ነገር አለ እና ሚስት እጮኛ ማግኘት አለና እንዴት ከባለቤቶ ጋር እንዴት ልትገናኙ ቻላችሁ በዚህ አጋጣሚ? ወይስ እስከ አሁን እስከነገሩኝ ሰዓት ድረስ፣ ምክንያቱም ዱላውንም ቀምሰው ነበረ እሳቸውና እንዴት ነበረ የጋብቻ ሁኔታ?
እግዚአብሔር ስለ እናቴ፣ እናቴን በጣም እወዳታለሁ። በነገር ላይ እናቴ ለቤተሰባችን መቆም፣ አባቴ በወንጌል ነው ምሮጠው። እኛን በመንፈሳዊውም ነገር በአእምሮም ያሳደገችን እናታችን ናት እና ለትዳሬም መሰረት እናቴ ናት። እናቴ የጓደኛዋ ልጅ አለች እና እኔ አላቃትም፣ የአሁኑ ሚስቴን አላቃትም ነበር። ወይዘሮ ብዙነሽ አሁን የልጆቼ እናት ማለት ነው። በኋላ ፎቶን አሳያለሁ። እና እኔ እንግዲህ ትምህርት ቤት ነው የምውለው። እሷ አልተማረችም፣ ያው ትንሽ ልጅ ነች፣ በጣም ትንሽ ነች ከእኔ በዕድሜ። እቺን ልጅ ለልጄ መዳር አለብኝ ብላ ከልጅቷ እናት ጋር ተነጋግረው ነው።
የሚገርም።
እና በኋላ እኔ I think 11ኛ ክፍል እያለሁ እንደምንም አድርጋ በጓደኛ አንድ ማሙድ የሚባል አንድ ጓደኛ አለ። እሱ arrange አድርጎ ነው ያስተዋወቁኝ። አንድ ቀበሌ አውማ፣ ይሄ መከረኛ አውማ አለ። በአውማ ስብሰባ ላይ ነው ያየኋት for the first time። እሷ አውማም አልደረሰችም፣ ግን ይሄ የቀበሌው 50 አለቃ የሚባል ነገር አንተ ገጠር ላይ ልጅ ስላይደለ
እኔ
ነጭ ልባሽ፣ 50 አለቃ ምናምን ኮማንደር፣ አሁን እኛ በፖሊስ እንደምንለው ቀበሌው አለው የራሱ እንደዛ። እሱ የዛ አይነት ነገር ታላቅም ስለሆነ ሄዶ አምጥቷት ነው ከኔ ጋር ያስተዋወቀው። ሳያት ግን ደነገጥኩ እውነት ለመናገር። እና ጸጉረ ሉጫ ነች፣ ድንቡሽቡሽ ያለች ልጅ ናት እና ትክ የወደድኳት ይመስለኛል። እና ግን ብዙም አልነገርኩም። እሱ ግን ወዷታል ብሎ ሄዶ ነገራት መሰለኝ እናት። እና ትምህርትን ገና 12ኛም አልጨረስኩም እና ጥሎሽ ተጥሎ እኔ ዩኒቨርሲቲ ሄጄ አብረን መኖር የጀመርነው ባሌ አብረን ነው እንግዲህ አብረን ተመርቄ ከወጣሁ በኋላ ነው እና በዛ መልኩ ነው ያገባኋት። እግዚአብሔር መልካም ሴት፣ ጸሎተኛ ሴት፣ ጸጥተኛ ሴት ሰጠኝ። እኔ ፈጣን ነኝ፣ የስራ ሰው ነኝ። ስለ ራስን ብዙ እንትን አልልም። እሷ ለእኔ ትጨነቃለች፣ ለቤተሰቡ ትጨነቃለች። እኔ ገንዘብ ከማምጣት ውጪ ስለ ቤት አላውቅም። በነገሬ ላይ ወንደላጤ life አላውቅም። እኔ ማለት ወዲያው ድረውኝ ነው ባሌ ላኩኝ። ስለዚህ ባሌ ከሚስቴ ጋር ነው 3 ወር ብቻ ነው ወንደላጤ ሆኜ የኖርኩት። እና ከዛ ጊዜ ጀምሮ እንግዲህ አብረን ነው እስከ ዛሬ የኖርነው። ዘመናችንን የስራ ዘመንን ሁሉ ከሚስቴ ጋር ነው የኖርኩት። እና አብረን እየወለድን እያሳደግን እያገለገልን በባሌ እኔ ሳገለግል እሷ እንግዲህ የእናቶችን አገልግሎት ዞራ ደግሞ እናቶች በስደቱ አሊ ሙሳ የሚባል በጣም አደገኛ የሆነ አሳዳጅ ሰው ነበር። እሱ ሰውዬ ባሌም ገጥሞኛል። እንደገናም ደግሞ እንትንም ገጥሞኛል፣ ጎፋም ገጥሞኛል። ጎፋ ላይ የጋሞ ጎፋ ባሌ አስጨንቆ ጎፋ ሄዷል። አስጨናቂ ክፉ ቦታ ላይ እሱን ይልኩታል። ያርዳል፣ ይገላል፣ ምን ይላልና በዚህ በአሊ ሙሳ ምክንያት ብዙ ክርስቲያኖች ስለሚታሰሩ ስለ ጌታ ማንም እንዳይናገር ብሎ ቤታቸው ገብተዋል። እሷ እናቶች ጋር እየሄደች አብረች እየጸለየች በተለይ እቴ ጌጤ አሉ፣ ባለ የጋሽ ለማ ባለቤት፣ ከእሳቸው ጋር አብረን እየጸለይን ታገለግል ነበርና ይሄ የጌታ ራት የምታዘጋጅልን ባለቤቴ ናት። እኔ ሽማግሌ ነኝ እንግዲህ አስብ። እና እሷ ደግሞ የሴቶች መሪ ሆና አብራን እያገለገለችን ነው የቆየችውና ከዛ በኋላም ይሄ እንግዲህ post graduate training ብያለሁ። ወልዳ በ3 ወሯ ነው ትቻት post graduate ሜክሲኮ ሄድኩ። ተመልሼም ለማስተርስ ሄድኩት። ሁለተኛ ልጄ 1 ዓመት ከምናምን እየሆነች እያለ ነው ትቼ ሄድኩት። ልጆቹን በሙሉ ብዙ አልደረስኩባቸውም። እሷ ነች ያሳደገችው። ትምህርት ላይ ነው በጣም ስራ ላይ ምርምር ላይ ጊዜን ስላጠፋው በዛ መልኩ ነው አብረን እንግዲህ የኖርነው። ወይዘሮ ብዙነሽ ጌታ በሕይወቴ በማምጣቱ ትክክለኛ ነው ማለት አስባለሁ እና በዛ መልኩ ነው።
ያው የተጠቀመባቸው እናትህን ነው፣ እናትህን የተጠቀመ። ሌላው ግን ፕሮፌሰር አንድ ነገር ማንሳት የምፈልገው እንግዲህ እኔ 68 ነው የተወለድኩት እና ብዙ አባቶች ስለ ወንጌል በዚህ በባሌም በኢትዮጵያ ቤተክርስቲያን ታሪክ ስደት ሲነሳ ይሄ አሁን ብዙ አባቶችም ሲያነሱ ሲያሳድዳቸው ሰማለሁ። መንፈስ እስኪመስል ድረስ አሊ ሙሳ መንፈስ እስኪመስል ድረስ ክፋቱ ለቤተ ክርስቲያን ችግር ሆኖ ብዙ አባቶችን እንዳንገላታ እንዳሳደደ ደርግም ደግሞ ይጠቀምበት የነበረ ሰው ነው እና አሊ ሙሳ እንደው መጨረሻውን አውቃችሁታል? ምን እንደሆነ እንደው የአሊ ሙሳን ታሪክ የሰማችሁት ነገር አለ?
አዎ፣ አሊ ሙሳ ፍጻሜው ጥሩ አልነበረም። በቤተክርስቲያን ላይ፣ በክርስቶስ ቤተሰብ ላይ፣ እነ ፓስተር ጻድቁ ላይ ባሌ፣ በእኔ ወላጆች ላይ፣ እነ ጋሽ ዋጃ ላይ፣ እነ ጋሽ ዘካርያስ ላይ በድብደባ የሞቱ ሰዎችን አውቃለሁ። በድብደባ።
እሱ ደብድቧቸው።
እሱ ደብድቧቸው፣ አስደብድቧቸው። አንድ ጊዜ ያስታውሳለሁ፣ ከአለማያ ዩኒቨርሲቲ መጥቼ እቤት እያለሁ የክፍለ ማህበር ፕሮግራም ነበርና እኛ ቤት ነው እና ያለው እና ገና ፕሮግራሙን ሲጀምሩ መጥተው ከበቧቸው፣ መጥተው ከበቧቸው እና መደብደብ ነው የጀመሩት። ግማሹ ሮጠው ጠፉ፣ ግማሹ በእጃቸው ገቡ። በዚያ መካከል አባቴ እንዴት እንደተደበደበ በዓይኔ አይቻለሁ። አጋጣሚ ሆኖ እኔን አልነኩኝም። ለምን እንደሆነ ግን አላውቅም። እስካሁን ድረስ እንድች አልተነካውም፣ ግን በዓይኔ አይቻለሁ። በብረቱ ጺላ የሚባል ቀበሌ ላይ ተደብድቦ የሞተ ሰው አውቃለሁ። የተኮላሸ ሰው አውቃለሁ። አሁን ይሄ ጥፍር ነቀላ ምናምን ኢህአዴግ የሚለው ደርግም ያደርግ ነበር። ደርግ በተለይ ክርስቲያኖች ላይ ያደርግ ነበር በጣም። እና አሊ ሙሳ ጨካኝ ነው። በአንድ ቀን 25 ሰው በእኛ ከተማ ሄዶ ገሎ መጥቷል። አሊ ሙሳ መጣ ከተባለ ሰው በቃ ድሮ ልጅ ለማስፈራራት ጅብ ይጮሃል እንደምትለው አይነት ነው። አሊ ሙሳ በጣም ጨካኝ ነው እና አሟሟቱን ስታስብ I think ወደ ጅቡቲ ይሻገራል ብሎ ሲሄድ በገበሬዎች ተይዞ ለመንግስት ተላልፎ ተሰጥቶ በኋላ እስር ቤት ሞተ ይሁን መረጃው ትክክል ላይሆን ይችላል። ግን ያው ፍጻሜው እንደዛ እንደሆነ ነው የምናየውና አንድ ልጅ ግን ሙዚቃ የሚጫወት ጥሩ ልጅ እንዳለው ሰምቻለሁ። እግዚአብሔር ምሕረት ያርግለት። ልጁ ወደ ጌታ ቢመጣ ደስ ይለኛል። ግን ጌታን ሳያገኝ ሞተ። መላኩ የሚባለው በጎንደር አካባቢና አሊ ሙሳ በዚህ በደቡብ ምስራቅ የሰራው ግፍ እና እንግልት እና መከራ ቆጥረን ዘርዝረን ልንጨርሰው አይችልም።
በቤተ ክርስቲያን ታሪክ።
በቤተ ክርስቲያን ታሪክ ከባድ ከባድ ጊዜ ነው። 68 ከሆነ አንተ የተወለድከው በጣም ልጅ ነህ።
ልጅ ነኝ።
በጣም በጣም ልጅ ነህ።
መልካም ፕሮፌሰር፣ እንግዲህ ወደ አንድ ነገር የእናቱን አስተዋጽኦ እንዲሁ እንደነገሩን አሁን ደግሞ የአባቶት አስተዋጽኦ ነበረ፣ የ envelope ኗንና የቃል ኪዳኗን ጉልበት። እርሶ ወደ ዩኒቨርሲቲ ሲሄዱ ባለቤቶት እንዴት እንደነበሩ እስቲ ጠቅለል አድርገው በዚህም ቢያወጉን።
አዎ፣ የእናትህን ውለታ የእናትህን አስተዋጽኦ ስናገር ሁልጊዜ በእኔ ላይ የምታውጃቸው ነገሮች አሉ። በሌሎችም ልጆች ላይ ግን በእኔ ላይ specially የምታውጃቸው ነገሮች አሉ እና እኔ ገና ሳልወለድ ነው ስሜን ኢያሱ ብላ ያወጣችው። እነዚህ ወንጌላውያን ልጅ ሞቶብኝ ነው ብላ ስትል ልጅ ተወለደ፣ ወንድ ልጅ ጌታ ይሰጠኛል ወይ፣ ስሙን ኢያሱ ማለት እንድችል ይቻላል ወይ ብላ ሁሉ በየዋህነት ጠይቃለች። ማንበብ አትችልም፣ መጻፍ አትችልም። ቃሉን የሰማችውን ሁሉ የምታስታውስ እናት ናት። ይሄ ኢያሱ እንደዚህ ከሙሴ ጋር ሄዶ እንዲህ ተዋግቶ ምናምን አሞራውያን እንደዚህ አድርጎ ሞዓባውያን ምናምን የሚለውን ዝና ሰምታ ያንን እንትን ብላ ስሜን ያወጣችልኝ ናት። በጡቷ ላይ ያለው በእጇ ላይ ያለው ትንቢት በእኔ ላይ ትናገራለች። ተማሪ ሆኜ እንግዲህ ኑሯችን በጣም ጉስቁልና የሞላው ነው ብዬ ነግሬሃለሁና ሲቸግረኝ ሳለቅስ ነገ በአውሮፕላን ነው አንተ የምትሄደው፣ ነገ ካዝና ነው አንተ የምኖርህ፣ ነገ ለሌላው ለአገር ነው አንተ የምትሰጠው፣ ነገ ባለጸጋ ነው አንተ የምትሆነው። የዛሬ ችግር ወገብህን አይፍታ፣ አይዞህ ትላለች። 10 ሳንቲምም 20 ሳንቲም ያላትን ስትሰጠኝ የጎደለኝን ነገር በቡራኬ ነው የምትሞላልኝ። ያ ሳየው እግዚአብሔር ያንን ቃል እየጠበቀ እየመነዘረ ያደረገ ይመስለኛል።
አሜን።
አሁን እውነት ከኛ ቤት አልፎ ለጎፋ አውራጃ ለአካባቢው ሕዝብ ጠቅሜያለሁ።
አሜን።
እናቶችን እናትን እንደምረዳ የጎረቤት እናቶች አሉ እና በዛ መልክ እረዳቸዋለሁ እና የእናቴ ትንቢቶች፣ የእናቴ ቡራኬ፣ ምርቃት፣ ጸሎት ትልቅ ዋጋ በሕይወት አለ። አባቴ በዚች በብዙነሽ ህይወት ምንድን ነው የሆነው? ኪዳን ተደርጎ ጥሎሽ ተጥሎ ነው እንግዲህ እኔ ዩኒቨርሲቲ የሄድኩትና በመካከሉ እናቷ ቤት ነው እሷ የምትኖረው። ያው እንግዲህ እኔም የለሁም ጋብቻ ለማድረግ ሁኔታ እንትና እና ስለዚህ አለማያ ነኝ እኔ። እና በመካከሉ ደግሞ አንድ አመት ክረምትም አልመጣንም። ታስታውሱ አንተ ያኔ ልጅ ነህ አታውቅም። ዘመቻ የሚባል ነገር ነበር። ዩኒቨርሲቲ ተማሪዎች የሶስተኛ መጨረሻ አራተኛ ዓመት ስገባ ዘመቻ ጋምቤላ ሄደን ነበረ ስለ ሰፋሪዎች ቤት ልንሰራ። ከዛ የተነሳ ቀጥታ 4 ወር እዛ ስለቆየን ይሄኛውን አመት break ሳናረግ ወደ ትምህርት ነው የገባነው። ስለዚህ ለ2 ዓመት ያህል ሀገር አልተመለስኩም ማለት ድሮም ቢሆን የሚሄደው ክረምት ነው። በመሀል ገንዘብም ስለሌለ አልሄድም። በ semester break ቤተሰቦችን አላይም እና አሁን for 2 years solid የሆነ 2 years ከቤት ርቄያለሁ እና በዚህ መካከል ምን ይሆናል? አንድ የሰፈር ወሮበላ አለ፣ በጣም ጉልበተኛ። አሁን ስሙን መጥራት አስፈላጊ አይደለም። አሁንም ሰውየው በህይወት አለ፣ ትልቅ ሰው ነው። ግን የሚጠጣ፣ የሚሰክር፣ የሚዘርፍ፣ የሚደባደብ የጎበዝ አለቃ የምትለው አይነት ሰው ነው እና እቺ ልጅ ድንቡሽቡሽ ያለች፣ ጸጉሯ በጣም ረጅም የገጠር ልጅ፣ ያው ቅቤ ተቀብታ ዝም ብላ እንትን የምትል ትምህርት ቤት ትሄዳለች። እንግዲህ elementary ተማሪ ነች።
በዛ ጊዜ
እኔ ዩኒቨርሲቲ እየተማርኩ እሷ ሁለተኛ ክፍል or እንደዚህ ነች። እና ሁለተኛ ክፍል እንደዚህ ትሆናለች። ሁለተኛ or ሶስተኛ ክፍል፣ ሁለተኛ ክፍል ትመስለኛለች። እና አንድ ጊዜ ከትምህርት ቤት ስትመጣ በሰውየው ሰፈር ነው አቋርጣ ወደ እናቷ ቤት የምትሄደው እና ጸጉሯን ጠቅልሎ ይዞ ወደ ሊያገባት ይጎትታታል። የእኛ ቤተሰብ ትንሽ ደግሞ upper የሆነ እንግዲህ ትንሽም የተማሪ ነው ወንጌል እና በዛ ህዝቡ የሚያከብረው ነው። አጎቴ ደግሞ ሚሊሻ ነው፣ ይሄ ታጣቂ ነገር ነው። ጩኸት ሆነ። የእሷም አጎት በአጋጣሚ ጉልቤ ነገር ነው። እሱ ደግሞ ቅርብ ነው ከኛ ቤተሰብ ይልቅ እሱ ቅርብ ነውና ጩኸት ሲሆን ብዙነሽን እከሌ ጠለፋት ነው፣ የኢያሱን እጮኛ ወሰዳት ወሰዳት የሚል ጩኸት ሆነ። እዛ አባቴ ሰማ። አጎቴ ያው ወጣትም ስለሆነ ሮጦ ደረሰ። መሳሪያ ተተኮሰ። ሰውየው ቤት ሳይደርስ ያዙት። መንገድ ላይ ተያዘ። ሰውየው በህግ አግባብ ሲያዝ ልጅቷም ቃል እንድትሰጥ ከተፈለገ በኋላ ከዚህ በኋላ የልጄ እጮኛ ናት፣ እኔ ጋ ነው የምትሆነው፣ እንዲህ የምትደፈረው ሩቅ ስለሆነች ነው፣ ጠባቂዋ እኔ ነኝ ብሎ ቤት ይወስዳታል። ሰውየው በሽምግልና ነገሩ ያልቅና አራተኛ ዓመት ተማሪ ነኝ ከዘመቻ ተመልሼ፣ አሁን የህይወት አቅጣጫ ማሰብ የተጀመረበት ወቅት ነው። አሁን እቺ ብዙነሽ የምትባለውን እየረሳው መጥቻለሁ already እኔ።
የዩኒቨርሲቲ ህይወት ውስጥ ብዙነሽ ደግሞ ሁለተኛ ክፍል ወይዘሮ ብዙነሽ ነበር።
የዩኒቨርሲቲ ህይወት ውስጥ ስላለው። እና አሁን ነገሩ አይመጥንም የሚልም ነገር አለ፣ ስጋ ነገር አለ። እንግዲህ አብረህ ከምታገለግለው አብረህ ከምትማረው ጋርም መቀራረብ አለ ምን አለና የማያቸው ነገሮች ነበሩ፣ የማስባቸው ነገሮች ነበሩ። ግን በጣም እጸልይ ነበር። አጋጣሚ እግዚአብሔር ያስጸልይ ነበረ። በተለይ ከአንድ እህት ጋር መነጋገር ጀምሬ ነበር። ይሄኛው አይሆንም በቃ የሚለውን ነገር አድርጌ ነበር እና አንድ ግንቦት ወር or ሚያዝያ፣ I think ሚያዝያ፣ ሰኔ ላይ ሐምሌ ላይ ልመረቅ ሚያዝያ ላይ አንድ ድሮ አንተ እንግዲህ አልደረስክ ይሆናል እንጂ ውስጧ ደብዳቤ መጻፊያዋም ከበሯም ኤሮግራም ተብላ አለች። በእሷ አንድ ሰማያዊ ብጤ ነገር አለች እና ተንበሯም ላይ ተለጥፏል። ብቻ ጽፈ ማስገባት ነው።
ቢጫና ሰማያዊ ነበር ትንሽ ትዝ ይለኛል።
ነገር ሰማያዊ ይበዛል።
አዎ።
ቢጫ ጫፍ ጫፏ ላይ ያላት ኤሮግራም አንድ ደብዳቤ 138 ቁጥር ተብሎ ይመጣል እና ፖስታ አዳይ ሁል ጊዜ ይመጣል። እኔን ስለሚወደኝ ልጁ በ dorm ስርም ይጥላል። ፖስታ ይመጣላችሁ ተብሎ ስም ይጻፋል እና ፖስታውን ስከፍቶ አባቴ bombshell የሆነ ደብዳቤ ጻፈልኝ። ምን ይላል? እንዲህ እንዲህ ሆነ፣ እንዲህ እንዲህ ተከስቶ እንዲህ እንዲህ ሆነ። ከዚህ የተነሳ ደግሞ እኛ እንዲህ አደረግን። ስለዚህ ሚስት የምትሆነው ሴት አሁን እኛ ጋር ስለሆነ ያለችው የልጄ ሚስት ናት ብዬ ወደ ቤት ስላመጣው ግራ ቀኝ ብትል ተምሬያለሁ ብለህ ወዲያ ወዲህ ብትል፣ እኔ ወንጌላዊ ነኝ፣ በቤተ ክርስቲያን ሽማግሌዎች ፊት፣ በቀበሌው አመራር ፊት የልጄ ብዬ ቤት አምጥቻለሁና ወዲያ ወዲህ ብትል እረግምሃለሁ። ቀጥ ብለህ ተመርቀህ ወደ ቤት እንድትመጣ የሚል ደብዳቤ ደረሰኝ።
የሚገርም ነው።
ወይ እርግማኑን መምረጥ ወይ የራስን መንገድ ትቼ የእግዚአብሔርንና የአባትን መንገድ መከተል ምርጫ ማድረግ ነበረብኝ። የቱን ነው መምረጥ ያለብኝ? እንግዲህ ትዳር በሁለቱ አካላት መዋደድና መቀራረብ፣ መተዋወቅ፣ መጸሎት፣ ፈቃደኝነት የሚሆን ነገር ነው። አሁን በእኔ ላይ የመጣው ነገር ትንሽ ከበድ አለ እና ግን ጌታን ጠየቅኩ፣ በጣም ብዙ ጸለይኩ። እግዚአብሔር ይሄኛው መንገድ የህይወት አቅጣጫ መሆኑን፣ ኪዳንን ማክበር እንዳለብኝ፣ አባትን ማክበር አለ። እግዚአብሔር በአባቶች በረከት ይሰራል። በአባቶች እርግማንም ይሰራል። የምትባርከውን እባርካለሁ፣ የምትረግመውን እረግማለሁ። ልጁ ስለሆንክ ብሎ እርግማኑን አያነሳም እግዚአብሔር። ምክንያቱም ይሄ ሰው ለወንጌል ዋጋ የከፈለ፣ ይሄ ሰው ስድስት ጊዜ በህይወቱ ስድስት ጊዜ ከቁጥር በላይ ታስሯል። ስድስት ጊዜ ግን ጀምሮ ቤቱን መኖር ሲጀምር ርስት እየተወ፣ እርሻ እየተወ፣ ከብቶችን እያረዱበት፣ እያቃጠሉበት። ይገርምሃል፣ በህይወት እያለ እስር ቤት ቆይቶ ሲመጣ እንዲሞት ነበረ ደብድቦ እንትን ያሉት፣ ደብድቦ ደብድቦ እስር ቤት። ከዛ ቅጣቱን ጨርሶ ሲመጣ ቀበሌው ላይ ጥሩምባ ተነፍቶ ኤልያስ ሞቷል፣ ለቅሶ ውጡ፣ ለቅሶ ውጡ፣ ለቅሶ ውጡ ተብሎ ጭቃ ሹሙ አዞ። ኤልያስ እና አይሳ ሁለቱ ሰዎች ናቸው። አይሳ የእናቴ ዘመድ ነው፣ ግን ደግሞ ከሱ ጋር አብሮ የሚያገለግል ሰው ነው። እና ኤልያስና አይሳ ሞተዋል፣ ቶሎ ውጡ የሚል ተነግሮ በህይወት አለ እኮ ሰውየው ቤቱ። እና ሰው 3 ቀን ንፍሮ ተበልቶ ከበሮ ይዞ እከሌ ሞቷል እያሉ ለቅሶ የሚቀበሉ ሶስት ሰዎች ተዘጋጅተዋል። ማዳ፣ ከሾ፣ ያያ የሚባሉ ሰዎች። ማዳ፣ ከሾና ያያ እንደ ሟች ቤተሰብ ሆነው ለቅሶ ይቀበላሉ። ሌላው የቀበሌ ህዝብ አደግድጎ ለቅሶ ያለቅስላቸዋል።
እነሱ ግን ሳይሞቱ
አሉ፣ ምንም ሳይሆኑ በቀበሌው አሉ። ከእስር ቤት መጥቶ ቤት አሉ እኮ። በኋላ ሶስቱ ቀን አልቆ ይህ እያሉ አመድ እያደረጉ ሞታል። ሟርት ነው ይሄ፣ በዋናነት የሟርት አሰራር በህይወት እያሉ። እና የሚገርም ነገር በሶስተኛው ቀን ለቅሶ normally በእኛ ሀገር ሳልስት 3 ቀናል። 3 ቀን ከበሮ በምነሳበት ጊዜ ያዟቸው። እንዴት የቀበሌ ለቅሶ አልመጣችሁ ተብሎ የራሱን ለቅሶ የራሱ ሞት ለቅሶ አልደረስክም ተብሎ እንደገና እስር ቤት ሄዷል።
እነሱንም ሞቱ ተብሎ ተለፍልፎ
ያንተን ለቅሶ ለምን አልመጣህም ተብሎ ታስሯል አባቴ። ያን ያህል ለክርስቶስ ዋጋ የከፈለ ሰው ብረግም ለምን አይደርስም? አሁን እሱ እዚህ ቆሞ እዛ አጋንንት ገና መጣብኝ መጣብኝ ኤልያስ መጣብኝ ነው የሚሉት። አጋንንቶች ያውቁታል። ሰውየው በጣም እግዚአብሔር ያከበረው፣ እግዚአብሔር የሚሰማው ሰው ነው። በጣም አገሩ ያውቃል፣ ህዝቡ ያውቃል፣ የመንግስት አካላት ያውቃሉ። በቸገረ ነገር መጥቶ የሚጸልይ ሰው ነውና የዚህን ሰው ቡራኬ መቀበል ለእኔ በረከት መሆኑ ገባኝ። በዛ እግዚአብሔር እንደምሰራ ገባኝ። እግሩ ላይ ወደቅኩ መጥቼ ጌታ ከፍ አደረገኝ።
አሜን።
ከዚች ውድ ሚስቴ ስድስት ልጆችን አፈራሁ።
አሜን።
ሀብት አፈራሁ።
አሜን።
ክብር አፈራሁ።
አሜን።
ፕሮፌሰር ሆንኩ።
አሜን።
ኪዳንን እግዚአብሔር ይጠብቃል።
አሜን። አሜን።
አልፈልግም፣ በራሴ አቅጣጫ እሄዳለሁ። አያውቁም እነሱ ስለ እኔ፣ እኔ አውቃለሁ ብል እዚህ አልደርስም ይሆናል፣ እቀጭ ይሆናል፣ አጥፊው ይጠፋን ይሆናል። ለዚች ሴት ኪዳንን ጠበቅኩ። እንግሊዝ ሄድኩ፣ አሜሪካን ሄድኩ፣ አውሮፓ ሄድኩ፣ ዞርኩ፣ ዓለምን ዞርኩ። ማስተርስ ምን ስልጠና ምን እያልኩ አካል ከእኔ ጋር እየወለደች እያሳደገ ዶክተሬትን ጨርሼ ስመጣ ሚስቴ ገቢ ስለሌለን ቅቤ ትነግድ ነበር። ያኔ አራት ልጆች ነው አምስት ልጆች አሉ። ወንዱ ልጄ የመጀመሪያው ሕፃን እያለ ነው ዶክተሬትን የጀመርኩት። የሚበላ ነገር ስለ ቤት ብቻ ሰርቼላቸው ነው የሄድኩት። እኔ ራሴ ቀን ቀን እየተማርኩ ማታ ማታ እየሰራሁ ትንሽ ነገር ይልክ ነበር። እኔ ራሴ ከስቼ ከስቼ እችን አክዬ ነው የመጣው። ዋጋ ያስከፍላል። እድገት ዝም ብሎ አይመጣም። ጥረት ይፈልጋል። ቀን ተምሬ ማታ የሰው የፈረንጆች ፋብሪካ ገብቼ እሰራ ነበር። ከዛች ገንዘብ ለነሱ እልክ ነበር። እሷ ልጆቹ ይማራሉ። አምስት ልጅ ማስተማር 500 ደሞዝ ነበር መስሪያ ቤቱ። የ4 ዓመት ትምህርት ስለሄደ ተብሎ ደሞዝ ቆሟል። ቤተሰብ ምን ይብላ? ስለዚህ ቅቤ ከክፍለ ሀገር ከሚያመጡ ሰዎች እየወሰደች ለሰፈር አዙራ ትሸጥ ነበር።
ሱቅ ነገር አጥር ላይ አድርጋ ትነግድ ነበር። ልጆቹን ለማሳደግ ብላ ለፋች፣ ደከመች፣ ዋጋ ከፈለች። ዶክተር ሆኛለሁ ብዬ ብጥል እግዚአብሔር ይጥላል ማለት እግዚአብሔር ይጥላል። ኪዳንን እግዚአብሔር ኪዳን አክባሪ ነው። ዘምረናል። ኪዳንህን ጠባቂ ነህ፣ እንደ ቃል ትሆናል።
አሜን።
እኛም እንደ ቃላችን እንድንሆን ኪዳንን እንድናከብር ይጠብቃል። ከኛ expect ያደርጋል። ስምንተኛ ክፍል ላይ አቁማ ትነግድ ነበር። መጣሁ፣ ያንን አስቆምኩ። ጥሩ ስራ አለኝ። ስለዚህ ሱቁን አዘጋሁ፣ ልጆቹን ኃላፊነት ወሰድኩ፣ እሷን ትምህርት ቤት አስገባሁ።
አሜን።
ስለዚህ ልጆቹን ከትምህርት ቤት መኪና ገዝቼ መጥቻለሁ። ማደርሰው እኔ ነኝ፣ መልሰው እኔ ነኝ። 11 ሰዓት ቤት እመጣለሁ። ልጆቹን ይዤ ቤት እመጣለሁ። ልብሳቸውን ቀይሬ እኔ አጥባለሁ። እሷ ትምህርት ትማራለች። በዛ መልኩ ነው ማትሪክ አልፋ መጀመሪያ ዲፕሎማዋን አሁን ዲግሪዋን የሰራችው።
አሜን።
አሁን ቢያንስ ዲግሪ አላት።
አሜን።
እንድትቀጥል እፈልጋለሁ።
ዲግሪና የብዙ ዶክተሮች እናት።
እናት ነች። የዶክተር አስቴር እናት ናት።
አሜን።
የዶክተር ኤልሳቤጥ እናት ናት።
አሜን።
የአብይ እናት ናት። የኢንጂነር ሳሙኤል፣ የኢንጂነር ካሌብ እናት ናት።
አሜን።
እና የኔ ፕሮፌሰርነት credit ኡ የእሷ ነው።
እሷም አሜን።
ማለት ልጆቹን ባትጠብቅ፣ ቤቱን ባትጠብቅ ተፈላስሼ መማር አልችልም።
እውነት ነው።
እና እኔን ብቻ መጠበቅ፣ ከጌታ በታች እኔን መጠበቅ፣ እኔን መመገብ፣ ለእኔ መጸለይ major አድርጋለች። ሴት major፣ minor አይደለም። እኔ ለእሷ major ነኝ ማለት እኔን መደገፍ፣ ለእኔ መጸለይ፣ እኔን መመገብ፣ እንዲህ ይህን ሁሉ አንተ ቅድም የቆጠርካቸው ኃላፊነት ተሸክሜ ፊቴ የሚፈካው ስለመገበችኝ ማለት መቀማጠል ትታ ተሰብስባ ራሷን ጠብቃ ቤቷን ጠብቃ ትልቅ ትልቅ ውለታ ነው ይሄ።
አሜን።
ትልቅ ኪዳን ነው።
አሜን።
ማለት እኔም ኪዳን፣ ትዳር በኪዳን ነው የሚቆመው።
አሜን።
እና እግዚአብሔር የአባትን እግር ወድቄ ኪዳኑን ጠበቅኩ። ለሚስት የገባሁትን ኪዳን ጠበቅኩ። የጌታን ቤት ኪዳን ጠበቅኩ። ኪዳን ተከትሎ በረከት ይመጣል።
አሜን።
ኪዳን ተከትሎ ክብር ይመጣል።
አሜን።
ኪዳን ተከትሎ ሹመት ይመጣል።
አሜን።
ይህንን ነው መናገር የምችለው።
አድማጭ ተመልካቾቻችን፣ እንግዲህ ፕሮፌሰር ኢያሱ ስለ ወንጌል እሳቸው የሁለት ወንጌላዊ፣ የወንጌላዊትና የወንጌላዊ ልጅ ሆነው እግዚአብሔር ከዛች ደሳሳ ጎጆ ከዛች ገጠር መንደር አንስቶ እግዚአብሔር በተአምራት የቤተ ክርስቲያን ሳይሆን የመንግስት የአውራ ጎዳና ዘበኛ ሆነው ከዛም እያሉ እያሉ በዛ ዘመን የነበረውን ትልቅ ውጤት 3.4 አምጥተው አለማያ ዩኒቨርሲቲ ከተማሩ በኋላ ወደ ባሌ ህዝባቸውን ለማገልገል ደግሞ ስለ ወንጌል የከፈሉትን፣ እሳቸው ብቻ ሳይሆን ቤተሰቦቻቸው የከፈሉትን እውነትና እንዲሁም ደግሞ መንፈስ ነው እስከሚል ያቃዣል እሳቸውም እንዳሉት ስለ አሊ ሙሳ ታሪክ በሚገርም ሁኔታ ከሳቸው ሰምተናል። ወገኖቼ፣ እንግዲህ ይህ የዩቲዩብ ቻናል እውነት እውነቱን ነው የሚያወራው እና share እና subscribe ከእናንተ እንዳይለይ እያልኩኝ ወደ ፕሮፌሰር አንድ ሌላ ጥያቄ ላምጣ። እንግዲህ አባትና እናቶ ወንጌላውያኖቹ ምን ያህል ልጅ ወለዱ? እናንተስ ምን ያህል ልጅ ወለዳችሁ? ልጆቻችሁ በምን ሁኔታ ላይ አሉ?
ከኔ አባት በፊት እናቴ ሌላ አግብታለች። ማለት የፊታውራሪ ቤተሰብ ናት፣ ባላባት ቤተሰብ ናት። አጎቴ ማለት የእሷ ወንድም የህግ መወሰኛ ምክር ቤት ተመራጭ ሁሉ ነው። በጣም አገሩ ደቡብ ሙሉ ያውቀዋል። በጣም የታወቀ ተሟጋች፣ በጣም የታወቀ ንጉስ ነው ማለት የአካባቢ ንጉስ። እንግዲህ የፊውዳሉ ዘመን የአካባቢ ንጉስ፣ ነገስታት ንጉስ አይደል ኃይለ ሥላሴ ንጉሳውያንን አለ መሰበሰበው፣ እሱ የነሱ ንጉስ እንጂ የሀገሩ ንጉስ ነው ይሄ ሰውዬ። የንጉስ ልጅ ነች እቺ ልጅ፣ ልዕልት ነች እናቴ ማለት ነው። በጣም ቆንጅዬ እናት ቆንጅዬ ነች፣ የንጉስ ልጅ ነች። ግን እንግዲህ እነሱ በንጉሳዊ ስርዓት በጣም አቻ ለሚሆን ሰው ነው የዳሯት ማለት ነው። እና በዓለማዊ ህግ እሷም ዓለማዊ ነበረች ማለት ነው። እና ልጅ ሞተባት። የወለደቻቸው ሁለት ልጆች ሲሞቱባት ሰውየው ባሏ ይሄ ጠጠር የሚጥል፣ ሞራ የሚገልጥ፣ ምክንያት የሚናገር፣ መፍትሄ የሚናገር ሰዎች ባህላዊ አለ አይደለ? ወደዛ እንሂድ ነው የሚላት። እሷ ደግሞ በአጋጣሚ ወንጌል የሚሰብኩ ሰዎች መጥተው ነበር። ይሄ ማለት 40ዎቹ ውስጥ፣ 40ዎቹ አጋማሽ አካባቢ፣ 1940ዎቹ ውስጥ፣ 40ዎቹ፣ 48፣ 47 እንደዛ አካባቢ፣ 46፣ 45 እዛ አካባቢ እንደሆነ ነው ታሪኩ የሚናገረውና ክርስቶስን የሚናገሩ ሰዎች ጋር ሄዳ ጌታን ተቀበለች። ሰውየውን መጥታ ለመነች፣ እምቢ አለ። ገረፋት። ግርፋቱን ችላ 3 ወር ስትል ታገሰች። ለመነችው ወደ ጌታ እንዲመጣ፣ እምቢ አለ ሰውየው። እዚያ በኋላ እሷ ወደ አባቷ ቤት ሄደች ማለት ነው። ልጁ ሞቶባታል። ያላትን ቀሚስ ይዛ ሄደች ማለት ነው።
ሽምግልና መጥቶ ዳኛው እንግዲህ አጎቴ ነው፣ ወንድሟ ነው፣ ንጉስ ስለሆነ እሱ ጋር ነው ዳኝነት የሚሰጠውና ጌታ ኢየሱስ ክርስቶስ ከባሌ ይበልጥ ጣፈጠኝ፣ ጌታን ካወቀ ሚስቱ ነኝ፣ ወደ ጌታ የማይመጣ ከሆነ ከዛሬ ጀምሮ አልፈልገውም ብላ ተናገረች። አንቺ ወላይታ አይደለች፣ የወላይታ ሚስዮን የሚናገረውን ሰምተሽ ታሰድብናለሽ እንጂ እኛን፣ እኔ ፊታውራሪ አባይነህ እኮ ነኝ፣ ሂጂ፣ አልሄድም፣ ያንተን ንግስና ለአንተ ያጽናልህ፣ እኔ ክርስቶስን ንጉሱን አውቄያለሁ አለችው። እዛ የለበሰችውን ጨርቅ ከላይዋ ላይ አትውሰድ፣ የቀረ ነገር ምንም ንብረት እንዳታካፍላት ብሎ አባረራት።
ባዷቸው።
ባዶ እጇን። ስለዚህ ለሌላም ሰው ይድሩኛል ብላ ስለፈራች ከዛ አካባቢ የአንድ ቀን ተጉዛ ሌላ እህቷ በጌታ ያለች አለች። ጌታ የምታውቅ ሴት እህት አለቻት፣ ያጎት ልጅ። እሷ ቤት እያለች አባቴ በዚህኛው side ደግሞ ጠንቋይ ያሳድደዋል። እባብ ነድፎታል፣ ጎሮሮ ተይዟል፣ ሰይጣን አባቱን ገሎበታል፣ መስዋዕት አልጠግብም ብሏል፣ የሆነ ሟርት ተሰርቶበታል። መሞቱ ነው። ለመሞት መድኃኒት አለ፣ ለሞት መድኃኒት የሚሰጡ ሰዎች አሉ ተብሎ ወንጌል ሰምታ እናት፣ ሰውየው ሞቷል፣ አያቴ፣ ሴት አያቴ አባቴን ይዛ ሄዳ ጎሮሮ ተይዟል፣ 6 ወር አይናገርም፣ ያውቃል፣ ይሰማል፣ ግን አይናገርም። እባብም ነድፎታል፣ ሊሞት ደርሷል ልጄ፣ ባሌንም መንፈሱ ገሎታል፣ ምን ይሻለኛል ስትል ኢየሱስ ይሻልሻል፣ አንቺ ጌታን ከተቀበልሽ ለልጅሽ እንጸልያለን ብለው እሷ እጇን አንስታ ጌታን ትቀበላለች። ስለዚህ በእኛ ዘር የመጀመሪያው ተቀባይ በአባቴ ዘር አያቴ ነች፣ ሴት አያቴ። በእናቴ በኩል ደግሞ ራሷ እናቴ ነች እና እሷ ጌታን ትቀበላለች። ለልጇ ከጠዋት ጀምሮ እስከ ማታ አጋንንቱ እንዲወጣ ትጸልየለት እና አጋንንቱ ጮሆ ወጣ፣ ጉሮሮም ተከፈተ። ከዚያች ቀን ጀምሮ ወደ ሰፈር አልመለስም አለ። አገልጋይ ሆኖ ወጣ። እስከ ዛሬ አለ፣ አገልጋይ ሆኖ ማለት ነው። ስለዚህ እሱ ለወንጌላውያን እንጨት ይፈልጣል፣ እሷ ለወንጌላውያን ወጥ ትሰራለች። ሁለቱም የወንጌላውያን አገልጋዮች ናቸው። ማለት እነዚህ የወላይታ ወንጌላውያን አገልጋይ ናቸው። እቺ እህቷ ቤት እየኖረች ቀን ቀን ለወንጌላውያን ነው እናቴ።
እናቶት።
አባቴ ደግሞ እንጨት ይፈልጣል፣ ከነሱ ይማራል። ሄዶ እንትን ይለቅማል። ይሄ ሰም ምናምን ከእንጨት ይለቅማል። ማታ ማታ ፊደል ያስቆጥራሉ ሚስዮናውያኖቹ። ስለዚህ እነሱም ፊደል ለማስቆጠር ጫካ ሄዶ እንጨት ቆርጦ ምን ብሎ ይመጣል፣ ይፈልጣል፣ ምን ይላል። የእነሱ እግር ስራ አለ። እችም ታገለግላለች፣ ለምን አትጋቡም ብሎ አጋቧቸው ማለት ነው።
ሚስዮናውያኖቹ።
አዎ፣ እነዚህ ሚስዮናውያኖቹ አጋቡ። በዛ መልኩ ነው እንግዲህ እነሱም ወደ አገልግሎት የገቡት እኔንም የወለዱትና በዛ መልኩ ነው እኔም ወደ መኖር የመጣሁት በእነሱ ሰዎች አማካኝነት። ከኔ በኋላ ርብቃ የምትባል በጣም እህቴ አለች። እሷም የስደቱ ተካፋይ ናት። ከተረጋጋን በኋላ የተወለደችው ማርታ ናት። እህቴ አሁን እቺ ምዴት ታናሼ የከፍተኛ ፍርድ ቤት ዳኛ ናት። የአካባቢው ጥሩ እህት፣ በጣም ሶል እህት፣ ባለትዳር የልጆች እናት ናት። ማርታ accountant ናት። የወንጌላዊ ሚስት ነች። ወንጌላዊ ዳንኤል የሚባል ጥሩ ወንጌላዊ አግብታ ብዙ ልጆች አፍርታ ጥሩ ኑሮ ትኖራለች። የእሷ ታናሽ ገነት ትባላለች። ገነት ኤልያስ እንደዚሁ የወንጌላዊ ሚስት ናት። ባሏ ሞቶባት ዘጠኝ ልጅ ታሳድጋለች። እኔ በነገሬ ላይ ለህዝቡ ኮሌጅ ከፍቻለሁ። ተመልሼ እዛ ጨለማ ከወጣሁበት ጨለማ ለህዝቡ ሄጄ ትምህርት ቤት ከፍቻለሁ። በዛ ትምህርት ቤት ይሰራሉ እነዚህ እህቶች። አሁን ከህግ ባለሙያ ውጭ ያሉት በሙሉ እኔ ጋር ይሰራሉ። Accountant ስራ ይሰራል፣ አስተዳደር ላይ ያሉ ይሰራሉ። እና ትልቅ ኮሌጅ ከፍቻለሁ። በነገሬ ላይ ሳውላ ላይ።
እዛው ሳውላ ላይ ኮሌጅ።
ሳውላ ላይ አንድ ከካናዳ ስመጣ፣ ካናዳ no፣ ካናዳ ተመልሼ ስድስት አፍሪካ ሀገሮች፣ እሱ ታሪክ አለ። ብዙ አገሩ ሳልመለስ ብዙ ዘመን ቆይቼ ባለ ኃላፊ ሆኜ ምናምን ብዙ PhD ን ጨርሼ ምን ብዬ አባቴን ለመጠየቅ ስሄድ ቤቱ ደክሞ አገኘው። ቤቱን ሊሰራ አንድ ወር እዛ ተቀምጫለሁ። ቤት እየሰራሁ ምን እቃ እየገዛሁ ምን እያልኩ እያስጫንኩ ስሰራ አይተው የአካባቢው አመራሮች፣ አላቃቸውም። ብዙዎቹ እንዳንተ ከወጣሁ በኋላ የተወለዱ ናቸው። ምንም አላቃቸውም በፍጹም በፍጹም። እና መጥተው ስምን ነው ዶክተር ዶክተር ስባል እሰማለሁ። አባቴን ነው የሚያውቁትና መጥተው አነጋገሩኝ። አንዱ ከነዛ መካከል ዘመዴ ነው እና ምን ለህዝባችንም መስራት አለብህ፣ ትምህርት ቤት ለምን አትከፍትም ብለው ጠየቁኝ። ያላሰብኩት ጥያቄ ነው፣ ያልተዘጋጀሁበት ነው። እኔ አሁን መንገደኛ ነኝ፣ ባለቤትም እዚህ የለችም። አባቴም ወድቆ ህዝቡ የሚጠይቀውን መልስላቸው ተቸግሮ ነው፣ አንተን እግዚአብሔር ካወጣ ብሎ ስለኝ ጥያቄውን ተቀብዬ እዚህ መጣሁ። ባለቤትንም አማከርኩ። ትንሽ resistance ነበረ። አሁን አንተ እንግዳ ነህ፣ ገና ከውጭ ነው የመጣኸው፣ ውጭ ቆይቼ ነው የመጣሁትና resistance ነበረ። ተሸማገል፣ ሽምግልናም ተደረገ። በዛ መልኩ እዚህ ህንፃ ልሰራ የያዝኩት ገንዘብ ነበር ውጭ ሰርቼ ያመጣሁት። ያንን ገንዘብ ነው እዛ ወስጄ ያፈሰስኩት።
የሚገርም ነው።
እና ትልቅ ኮሌጅ ተከፍቶ አሁን 15 ዓመቱ ነው።
በምን ዙሪያ?
በጣም የማያሰለጥነው አይነት የለም። መጀመሪያ መምህራን እናሰለጥን ነበረ። በ TTI እና በዲፕሎማ መምህራን ነበር የጀመርነው። ያንን መንግስት ሲያስቆም አሁን በህግ አሰልጥነናል፣ በመምህርነት አሰልጥናል፣ በጤና አሰልጥነናል። አሁንም ዛሬም በዲግሪ የ public health፣ የ nursing፣ የፋርማሲ እናሰለጥናለን። በ economics፣ በ management፣ በ accounting፣ finance፣ veterinary፣ በዲፕሎማ በዲግሪ በጣም በርካታ ወደ 2000 ተማሪዎች ይማራሉ።
የሚገርም ነው። እንግዲህ ከእናቶት የወለዱት ማርታ ላይ ነው የቆመው።
ማርታ ላይ ነው የቆመው። ገነት አለች።
ቀጥሎ ገነት አለች።
ገነት አለች። ከገነት ቀጥሎ አሁን ለእኔ ተሰጠኝ ያ ልጅ ኃይሉ ይባላል። ወንድ ልጅ አልወለዱም። ያው እኔ ተወለድኩ፣ ከዚያ በኋላ ሴቶች ናቸው። እና አባቴ ይጸልያል። እኛ ሀገር ደግሞ ወንድ ልጅ በጣም እንደ ቤት ምሰሶ ነው የምታየው፣ ወራሽ ምናምን ይባላል። ይሄ ሴት እኩል ወራሽ መሆኑን ህገ መንግስቱን አያውቁም የኛ አካባቢ ሰዎች ማለት ይቻላል። ወንድ ከሌለ ቤቱ ወደቀ፣ ምሰሶ ወደቀ ይባላል። ወይ እንደዛ ስለሚሆን እየጸለየ ነበር እና ሴት ሲወለድ ሴት ሲወለድ እግዚአብሔር እንደው ኃይል ልጅ ይስጠኝ ብሎ ሲጸልይ ኃይሉ ተወለደ ማለት ነው።
ስድስት።
አምስተኛ።
አምስት።
ኃይሉ ተወለደ። ኃይሉ ስድስተኛ ክፍል ሲሆን እኔ አምስተኛ ክፍል እያለሁ እኔ ደረስኩ ተመርቄ ማለት ነው። ኃይሉን እንዳሳድግ ለእኔ ነው የተሰጠኝ።
የሚገርም ነው።
ኃይሉን ከልጆች ጋር እኔ ነኝ ያስተማርኩት። አሁን ዶክተር አዲስ አበባ ዩኒቨርሲቲ እሱም እንደኔ faculty የ economics Faculty of Business and Economics መምህር ነው፣ ዶክተር ነው፣ ዶክተር ኃይሉ።
ስለዚህ ሁለታችሁም አሁን አዲስ አበባ የሚገርም ነው።
ዩኒቨርሲቲ ነን። አዎ።
እርሶስ?
እና አንድ የመጨረሻ ልጅ አለች ፍቅሬ የምትባል። እሷ እንግዲህ እኔ ጋር nursing ተመርቃ ትንሽ የትዳር ችግር ስለገጠማት ልጆች ላይ ትኩረት አድርጋ ነው ያለችው። እናቴ ጋር ነው የምትኖረው። ሁሉም በዛ መልኩ ነው እንግዲህ ስድስት ነው።
ስለዚህ እናቶት ስድስት ነው የወለዱት።
እኔም ስድስት ነው።
እርሶስ?
እኔም እናቴን መተካት አለኝ። እኔም ልክ የአባቴ ጣጣ ነው የደረሰብኝ።
የሚገርም ነው።
የአባቴ ጣጣ ምንድን ነው የምልህ፣ እሱም ሴት እየበዛበት ያለ የተቸገረው፣ እኔም ሴት እየበዛ በረከት ናቸው። ግን የአባቴ culture በእኔም ውስጥ ነበር።
ወራሽ
ወንድ ለምን አልተወለደም? እና የመጀመሪያ ልጃችን ካም ተወለደች። ወንድ ብትሆን ብለን ተመኝተን ነበረ። ዳዊት ብለን ወንድ ነው ብለን ዳዊት ብለን ስም ሁሉ አውጥተን ነበር። በኋላ ሴት ስትሆን አይ ከጌታ ነች ካም ትሁን ብለን ከአምላክ አልናት። ሁለተኛም for sure ወንድ ይሆናል። እግዚአብሔር እንግዲህ አሁን ይጎበኘናል። የአባቴም ጸሎት አለ፣ የእናቴም ጸሎት፣ አሁን ወንድ አገኘን ብለን ስንጠብቅ አባቴም ጭምር መጥቶ ጠበቀ። Actually ሚስቴ ስትወልድ እና አጋጣሚ ሴት ሆነ። አሁንም እግዚአብሔር ሞገስ ሰጥቻለሁ። እኔ ስም ጸልዬ ነው የማወጣላቸው እና ሞገስ ሰጥቻታለሁ ብሎ ልጄ እቺ ነች በፎቶ አስቴር። እቺ አስቴር በሚያዩት ሁሉ really ሞገሳም ነች ልጅቷ። በጣም ሐኪም ናት፣ ዶክተር ናት።
ዶክተር ነች። ካምስ?
ካም pharmacist ነች።
Pharmacist።
በፋርማሲ የመጀመሪያ ዲግሪዋን ጨርሳ ብዙ ከሰራች በኋላ የግሏን ከፍታ እኛ እናቷና እኔ ከፈትንላት ፋርማሲ፣ ትልቅ ፋርማሲ እዚህ ዘነበወርቅ። ባለቤቴ በነገር ላይ እሷም የጤና ባለሙያ ነች። ባለቤቴ ፋርማሲ ነበራት፣ መንገድ አፍርሶባት disappointed ሆና እኔ በቃ ጸሎትና አገልግሎት እንጂ ሁለተኛ ፋርማሲ ስራ አልሰራም ስላለች እቃውንና ንብረቷን ለልጃችን ሰጥተን እሷ አሁን እየሰራች ነው።
የሚገርም ነው።
ካም በጣም እንወዳት ደግ ቸር፣ ለተቸገረ ዝም ብላ የምትረዳ ሴት ነች። ሶስተኛዋ ልጄ አበነዘር ባሌ የተወለደችው። እነዚህ ሶስቱ ባሌ ነው የወለድናቸው። የቀሩት ሶስቱን ደግሞ አዲስ አበባ ነው የወለድናቸው። እና አበነዘር ሂሳብ ባለሙያ ነች። ብርሃን ባንክ ትሰራ ነበር። አሁን የግሏን ቢዝነስ ጀምራለች። በግል ቢዝነስ አሁን right now ውጭ ሀገር ነው ያለችው። ቢዝነስ ትሰራለች። ጥሩ ናት። እነዚህ ሶስቱ አሁን አግብተዋል ማለት ነው። አግብተው አንዳንድ ወልደዋል ሁሉ። እና አራተኛው ልጃችን ዶክተር ኤልሳቤጥ ዶክተር ናት፣ ሐኪም ናት። ይችም Beautiful፣ በጣም sweet ናቸው ሴቶች ልጆች። እኛ ይሄ culture ኡ ለምን ወልድ አልወለድንም እያልን እንጨናነቅ ነበረና በኋላ ላይ እግዚአብሔር ያው ተስፋን የሚጠብቅ አምላክ ሳሙኤልን ሰጠን።
ሳሙኤል ተወለደ።
እኔ አማኑኤል ብዬ አውጥቼላት ነበረ ስም። እናቱ ደግሞ ምን ብላ እንደጸለየች አልነገረችኝም። የሆነ ልዩ ጸሎት ጸልያለች፣ ጾም ጸሎት ገብታ። እችኛዋ ላይ እችኚ ዶክተሯ ተወልዳ ትንሽ disappointed ሆንኩ። በቃ ወንድ ሳልወልድ ልሞት ነው ብዬ። እና ያ እንግዲህ በአፌ ባልናገርም በፊት የተገለጸ መሰለኝ ባለቤቴ። እና ምን ብላ እንደጸለየች ልዩ የሆነ ንግግር ከጌታ ጋር አድርጋ እችኛዋ ልጅ ገና 5 ወራት ስትሆን ይሄ ተረገዘ ማለት ነው። ሳሙኤል ተረገዘ እና እኛ ሆዷን አሟታል ስንል ለካ ሳሙኤልን አርግዛ ነው እና ወንድ ወለደች እና ከእግዚአብሔር ለምኜዋለሁ ስሙ ሳሙኤል ነው ብላ እናቱ አወጣችለት።
አሜን።
ሳሙኤል አለ። በመጨረሻ ላይ እኔን የሚመስል ካሌብ አለ። ካሌብ እያሱ መልኩም ወደ አያቱ ወደ እኔ አባት የወንጌላዊ ኤልያስ መልክ ነው የያዘው እና ጎበዝ ነው በጣም በትምህርቱም በምኑም እና ልጆቼ ይህን ይመስላል።
ወንጌላዊ ኤልያስ ስለዚህ ስድስት ስድስት ናችሁ የወለዳችሁት።
ልጅ አባቱን ሲመስል ደስ ይላል።
እንግዲህ ሶስቱ ልጆች ደግሞ ወልደዋል ብለዋል። እንዴት ሴት ወለዱ ወይስ?
አዎ፣ እንደውም ሁለቱ አንዳንድ ደግመዋል። ሁለት አስቴር አንድ ወንድ አንድ ሴት ደገመች። ወንድ አንድ ወንድ፣ እችኛዋ ሁለት ወንድ። ስለዚህ አሁን ልጆች ሶስት ወንድ ወልደውልኝ አደላ ደግሞ የነሱ።
ወደ ወንድ እግዚአብሔር የተባረከ ይሁን። እንግዲህ አድማጭ ተመልካቾቻችን የፕሮፌሰር ኢያሱ የህይወት ምስክርነት በሚገርም ሁኔታ እንደምትከታተሉ ነው። እንግዲህ ከተወለዱበት ምድር ዛሬ በዛ ምድር ላይ ሳውላ ላይ ሄዳችሁ ብታዩ ትልቅ ራሱን የቻለ ትምህርት ቤት አቋቁመዋል። የትውልድ ነገር ሸክም ስለሆነ እኔ ባለፍኩበት መጪው ትውልድ አይለፍ ብለው ይሄን ትልቅ ስራ እያደረጉ ይገኛሉ። የሚገርመው ነገር ደግሞ በዛ ትምህርት ቤት ላይ እህቶቻቸው በዚህ ስራ ላይ እየተሳተፉ ነው፣ ህዝብን ከማገልገል አንጻር። ወንጌላዊም እንግዲህ ወንጌላዊ ኤልያስም እንዳሉ እናታቸውም እንዳሉ በዛው ሁለቱም በዛ ወንጌላውያኖቹ አሉ። እንግዲህ በሴኩላሩ ዓለም ያሉትን የከፍተኛ ነገርና በኢትዮጵያ ቃለ ሕይወት ቤተክርስቲያን እንግዲህ በአሁን ሰዓት በግልጽ እንደምናውቀው የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት ኖት። የኢትዮጵያ ቃለ ሕይወት ፕሬዚዳንቶትን ለማግኘቶ በመንፈሳዊ ረገድና ደግሞ በሴኩላሩ በዛኛው ትምህርት ደግሞ ትልልቅ ስራ እንደሰሩ፣ በአዲስ አበባ ዩኒቨርሲቲ ትልልቅ ነገር እያደረጉ፣ ምክንያቱም ብዙ ጊዜ የፕሮቴስታንት ሰዎች የእውቀት ነገር አይወራም እና ፕሮፌሰር ኢያሱ በቅርብ ቀን ያለፈው ቅዳሜ የሙሉ እውቅና የፕሮፌሰርነትን ማዕረግ የአዲስ አበባ ዩኒቨርሲቲ ሲሰጥ ከ15ቱ ሰዎች አንዱ ናቸው። ፕሮፌሰር ኢያሱ በመንፈሳዊም በቃለ ሕይወት ቤተክርስቲያን አልፎም አሁን የኢትዮጵያ ፕሮቴስታንት church ወይም የኢትዮጵያ የአብያተ ክርስቲያናት ህብረት council ፕሬዚዳንት ኖት። አልፎ ተርፎ ደግሞ ስለ ምርጫው አንመጣም። ምርጫውን ቀጥለን ነው የምናነሳው። የእግዚአብሔር እጅ ዱላ አላረፈብኝም የሚሉት ንግግር አለና በጣም ልቤን የሚነካኝ፣ እኔ አሁን ቅድም የህይወት ምስክርነቱን ሲመሰክሩልኝ ብዙ ነገር አይ ነበር፣ ብዙ ነገር አስብ ነበረ። ወደኋላ ተመልሼ አብረን ያሳለፍናቸውም ጥቂት ጊዜያቶችን እያሰብኩ ነበር እና wow፣ እግዚአብሔር አይሳሳትም፣ እግዚአብሔር ጻድቅ ነው፣ ሰውን ይደግፋል፣ ሰውን ያቆማል እያልኩ ነው። እና በመንፈሳዊ የቃለ ሕይወት ፕሬዚዳንትነቱ አመጣጥና እንዲሁም በአዲስ አበባ ዩኒቨርሲቲ ዛሬ በትልቅ ቦታ ላይ አሉና እነዚህን ደግሞ በንጽጽር ቢያቀርቡልኝ ፕሮፌሰር።
ደስ ይለኛል። እዚህ የኮሌጇን ነገር ትንሽ highlight ልስጥህና ኮሌጁ አየህ አርሶ አደር ነው። እኔ አሁን እንደነገርኩ አርባ ምንጭ ለመሄድ 4 ቀን ነው፣ ወላይታ ለመሄድ 4 ቀን ነው። Landlocked area ነው ያልኩት አይነት አሁን መንገዱ ቢከፈትም ኢኮኖሚው አልተከፈተም ለህዝቡ። አየህ አሁን ልጆቻቸውን ማትሪክ ያለፈው ዩኒቨርሲቲ ይሄዳል፣ ማትሪክ ያላለፈው ዝም ብሎ ገጠር ይቀመጣል። አየህ እድል የለውም። አየህ ጎበዞች ቢሆኑም እድል አላገኙም። ሐዋሳ ሄደው መማር አለባቸው ወይ አርባ ምንጭ መሄድ አለባቸው ወይ ወላይታ ሶዶ ወይ አዲስ አበባ። ያንን ለማድረግ አርሶ አደሩ አየህ ስንቅ የለውም። አየህ እዛ ሄዶ ቤት ተከራይቶ እዛ ሄዶ ትራንስፖርት ከፍሎ እንደገና የትምህርት ቤት ከፍሎ ስለሚቸግራቸው ነው የለመኑኝ እኔን እና አካባቢው አመራር የጠየቀኝ ማለት ነው። ስለዚህ ለካ ትልቅ gap ነበረ፣ ትልቅ gap ነበረ። የከፍተኛ ትምህርት ተቋማት ስርጭታቸው ማዕከላዊነትን ተከትሎ እንጂ የሚሄደው ተደራሽነትን ታሳቢ አላደረገም ማለት ይቻላል። ጥረት ተደርጓል፣ ግን በሚፈለገው ልክ የህዝቡን ፍላጎት አላሟላም። ያንን gap ለመሙላት ነው ይሄ የመጣው።
ስለዚህ እዛ አካባቢ ከወላጆቻቸው ጋር እየኖሩ፣ በትዳር ያሉት ልጆቻቸውን እያሳደጉ ዲግሪያቸውን ያገኛሉ፣ ዲፕሎማቸውን ያገኛሉ፣ ራሳቸውን ችለው። ይገርምሃል፣ አንድ ምስክርነት ብነግርህ፣ አንድ ደርቤ የሚባል ልጅ እኔ ጋር TTI ገብቶ 1998 ዓመተ ምህረት ተመርቋል። እና 4 ኪሎ class ገብቼ አስተምሬ፣ soil environmental soil chemistry የሚባል ኮርስ አለና እሱን class ገብቼ አስተምሬ ስወጣ ጋዋንን ለብሼ እኔ በኮሪደር እንዲህ ስሄድ ተከትሎ መጥቶ ጋዋንን ጎተተብኝ ልጅ። እና ዶክተር፣ ዶክተር፣ ያኔ ፕሮፌሰር አልሆንኩም፣ ዶክተር፣ ዶክተር አለኝ። አቤት ብዬ ስል የመጀመሪያው or ሁለተኛው class ላይ ነው። እኔ እኮ እርሶን አውቅዎታለሁ አለኝ። የት ታውቀኛለህ? መቼም ያው ሰባኪ church ሰው የት church ነው ያልኩት። አይ church አይደለም፣ ጎፋ ዩኒቨርሳል ኮሌጅ የመጀመሪያው ምሩቅ እኮ ነኝ። አባቴ ሞቶ እናቴ ድሃ ስለሆነች ወባ ይዞኝ ማትሪክ አላለፍኩም ነበረ። እናቴ ደግሞ ሌላ አገር መላክ አትችልም ነበረ። ስለዚህ እርሶ ጋር ገብቼ 130 ብር ነበር ያኔ ክፍያ የምናስከፍል። 130 ብር እየከፈልኩ ተምሬ አስተማሪ ሆንኩና ገጠር ሄድኩ። ዝፍቲ የሚባል ቦታ ሄጄ ኩራዝ ላምባ ገዝቼ ቁጭ ብዬ አጥንቼ ቼሪያ መጽሐፎችን አንብቤ 4 ነጥብ አመጣሁ። እዚያ በኋላ preparatory ገብቼ ዩኒቨርሲቲ ገባሁ። ወሎ ዩኒቨርሲቲ የመጀመሪያ ዲግሪን ጨርሼ ያው አሁን እዚህ 4 ኪሎ ማስተርስን እየተማርኩ ነው ስል ሳላስብ እምባዬ ዱብ አለ። አየህ፣ ለእነዚህ ልጆች እድል ነው የተሰጣቸው እንጂ አቅም አላቸው። እድል ነው የጠፋው። ጠባብ ነው እድሉ። የኔንም ጌታ ነው ያወጣኝ። አየህ፣ ሰማዩ ዝግ ነው።
እውነት ነው።
አየህ፣ ኢኮኖሚው ዝግ ነው፣ ኑሮው ዝግ ነው፣ ምቹ አይደለም። እና እኔ ያችን ክፍተት ትንሽ ነገር አድርጌ አርባ ምንጭ ከሚያስከፍሉት፣ ሌላ ሀገር ከሚያስከፍሉት ዝቅ ያለ ነገር አስከፍለን ብዙዎችን ደግሞ በነፃ እየመለመሉ በየዓመቱ ለእኔ ይሰጡኛል አመራሩ። በነፃ ዲግሪያቸውን አስተምራቸዋለሁ፣ በነፃ ዲፕሎማቸውን አስተምራቸዋለሁ። ዘመዶችማ ምንም ጥያቄ የለው፣ ዝም ብሎ ደብተር ገዝቶ መግባት ነው። እዛ አካባቢ ብዙ ዘመድ ደግሞ አለ። እናቴ ባላባት ናት ብያለሁ እና የዛ ዘመድ ባላባት ዘር ናት ብያለሁ እና ያ ትልቅ gap ነው የሞላለው እና በዛ በጣም ደስተኛ ነኝ። እድል ያላገኙ አሁን ማስተርሳቸውን የሰሩ የመንግስት አመራር የሆኑ መኖራቸው ደስ ብሎኝ። ከዛ ውጪ የሙያ ስራዬን በተመለከተ እንግዲህ ማስተርስ እንግሊዝ ሀገር ነው፣ ካናዳ መማሬን ነግሬሃለሁ። ዶክተሬትን እንግሊዝ ሀገር ነው የሰራሁት። እዚህ ላይ ግን አንድ የእግዚአብሔር ስራ፣ ቅድም ጠዋት የነገርኩህ የዚህ ሜክሲኮ ስልጠና ነግሬሃለሁ። ሜክሲኮ ላይ ልዩ የሆነ የጸሎት ጊዜ ነበረኝ። እኔ ጾም ጸሎትም ነበረኝ። አንድ ጊዜ በተለይ በቆሎ ማሳ ውስጥ ገብቼ፣ ቦታው ከምናድርበት ሩቅ ነውና ኳስ ጓደኞቼ ሰልጣኞች relax እናርግ ስሉ እኔ ጾም ጸሎት ላይ ነበርኩ በዚያን ቀን እና በበቆሎ ማሳ ውስጥ ገብቼ እየጸለይኩ ነበር። ሳላስብ መንፈስ ቅዱስ በልሳን ስናገር ምስል ሰዓቱ አለፈና አውቶቡሱ ክላክስ አርጎ አርጎ ሰርቪሱ እኔን ጥሎኝ ሄደ። በቆሎ ማሳ ውስጥ ብቻዬን የቆየሁበት፣ ድንገት በምርምር ስራ ቆይቶ የሚሄድ አንድ ተመራማሪ ይዞኝ መውጣቱን ብሎ አስታውሳለሁ። እና በጌታ ነገር በጣም የሚቃትትበት ጊዜ ነበር። የዛሬው ህይወቴ ያን በባሌና በዛ በነበረኝ ጸሎት ይመስለኛል። እና በዛን ምን ያደርጋል፣ የቢሊ ግራሃም Association ሚኒያፖሊስ ሚኒሶታ የሚባል አሜሪካን ሀገር ያለ ደብዳቤ ይጽፍና እኔ ከተመለስኩ በኋላ ከ East Africa በስንዴ ምርምር እና በግብርና ምርት ለማሳደግ ጥሩ ውጤት በእናንተ ያገኘ ክርስቲያን የሆነ ሰው ካለ ስም ስጡን ብሎ ደብዳቤ ይጽፋሉ። ደብዳቤ ጽፎ ሲልኩ የኔ ስም ነው እንግዲህ ያለሁት፣ ክርስቲያን እኔ ነኝ እና የኔ ስም ተሰጠው ለቢሊ ግራሃም። በዛ ነው ለትምህርት እግዚአብሔር pick አድርጎ እንደዚህ የምላከው ማለት ነው። እና ጌታ በመንገዴ እየቀደመ ነው። እኔ እንግዲህ ይህን የማላውቀው ታሪክ ነው። እጄ ላይ ስመጣ ነው የማየው እንጂ እኔ አላውቅም። የእሱን ስራ አንተ ስትሰራ ጌታ ያንተን ስራ ይሰራል ማለት ነው። ተምሬ ተመለስኩ። ከዚያ በኋላ ጦርነት ነበረ፣ ባሌ መሄድ አይቻልም። ኦነግና ኢህአዴግ ይዋጉ ነበር። 84 ነው የተመለስኩት። ኢህአዴግ ሀገር ሲቆጣጠር እኔ የለሁም፣ ካናዳ ነኝ።
ካናዳ።
እና ባሌ መመለስ አልችልም። ባለቤቴ already አዲስ አበባ ገብታለች። መመለስ አልችልም ብዬ ካናዳ ቅር እያሉኝ ሰዎች አልቀርም እኔ ብዬ ነው የመጣሁት። ለማናቸውም ለዶክተሬት የሚሄድበት መንገድ ደግሞ እግዚአብሔር በሆነ ስራ field ሲሄድ ነው ፋንድ የሚያደርገኝ ድርጅት የተገኘው። በሆነ ወርክሾፕ ያገኘሁት ሰው ነው የትምህርት ቤት እድል ያገናኘኝና ዶክተሬትን በ1990 ዓመተ ምህረት ከ University of East Anglia በከፍተኛ ማዕረግ ነው የጨረስኩት። ምርምሩ በአፈር ሳይንስ፣ በተለይ በዚህ በ nutrient cycling በሚባል ምርምር ነበር የሰራሁት። እግዚአብሔር ረድቶኝ ጥሩ ውጤት ነበረ። እሱን ጨርሼ ስመጣ የኔ ዩኒቨርሲቲ ፕሮፌሰር ከዋግኒንገን ዩኒቨርሲቲ ካለ ፕሮፌሰር ጋር communicate አድርገው አንድ ትልቅ የአውሮፓ ፕሮጀክት ተገኘ። ሰፊ አፍሪካን የሚዳስስ ፕሮጀክት ላይ የምርምሩ ፕሮግራም ዳይሬክተር ሆኜ ነበረ። ማሊ፣ ቡርኪና ፋሶ፣ ኡጋንዳ፣ ኬንያ፣ ታንዛኒያ እና ዚምባብዌ፣ እነዚህ ስድስት ሀገሮች ውስጥ የምርምር ስራዎችን ለ6 ዓመታት መርቻለሁ እና በእነዚህ ሀገሮች ተዘዋውሬያለሁ፣ የምርምር ስራዎችን መርቻለሁ። ጥሩ ውጤትም ብዙ publish አድርገናል። ጥሩ ውጤትም አስገኝተናል። ልክ እሱ ሲያልቅ አንድ የ World Agroforestry Center የሚባል የዓለም አቀፍ ደን ጥምር እርሻ ይባላል። ደን ጥምር እርሻ፣ እሱ አዲስ አበባ based ሆኜ ናይሮቢ head office አለ፣ እየተመላለስኩ ለ4 ዓመት እሱን መርቻለሁ። ሁልጊዜ የማስተማር ጥማት ግን ውስጤ አለ፣ ማስተማር እወዳለሁ ከምርምሩ ባለፈ። ምክንያቱም ለምሳሌ ምርምር ወደ ህዝብ የሚሰርጸው በሁለት መልክ ነው። አንደኛ በትምህርት curriculum፣ ሁለተኛ ቴክኖሎጂ ሆኖ ወደ አርሶ አደር ሲደርስ ነው። ሌላ ምርምር የምትሰራው meaningless ይሆንብሃል፣ አየህ። ስለዚህ ወደ extension ኑ የማድረስ ነገር አንድ ሆኖ ወደ ትውልድ የማስገባት፣ ወደ curriculum የማስገባት ነገር በእጄ ብዙ የምርምር ስራዎች ስላሉ በሚለው ነበረና አዲስ አበባ ዩኒቨርሲቲ vacancy ሲያወጣ ተወዳድሬ ገብቼ ነው እንግዲህ አራት ኪሎ በተፈጥሮ ሳይንስ ኮሌጅ በርካታ ዓመታት ሳስተምር እና ተመራማሪዎችን የ post graduate ስራቸውን፣ ምርምር ስራቸውን ስመራ የቆየሁትና አሁን ሙሉ ፕሮፌሰርነት የተሰጠኝ ከዛ አገልግሎት የተነሳ ነው። ግን ከዛ ባሻገር ምን ይሆናል፣ ቅድም የነገርኩህ የዚህ የስድስት አፍሪካ ሀገሮቹን ስንሰራ አብረን የነበርን ሰዎች፣ አሁን ደግሞ ሌላ ፕሮጀክት፣ ትልቅ ፕሮጀክት የዋግኒንገን ዩኒቨርሲቲ፣ ኔዘርላንድስ የሚገኝ ዋግኒንገን ዩኒቨርሲቲ በኢትዮጵያ ውስጥ የቴክኖሎጂና የሳይንስ Science Impact for Science የሚል፣ Science for Impact፣ በሳይንስ ለልማት ተጽዕኖ መፍጠር በሚል PhD ዎችን ማሰልጠን፣ ማስተርሶችን ማሰልጠን እና አርሶ አደሩን ማብቃት የሚል ፕሮግራም ተቀርጾ፣ actually እንዲቀርጽ ለእኔ ተሰጥቶኝ እኔም የቀረጽኩት የዋግኒንገን ዩኒቨርሲቲ ፕሮጀክት 30 ሚሊዮን ዩሮ ፕሮጀክት ለ12 ዓመት መርቻለሁ። ይሄ የመቀሌ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ ጅማና ሀረማያ ዩኒቨርሲቲ ስድስቱን ዩኒቨርሲቲዎች ያካተተ፣ በኋላ ላይ የመጀመሪያው ሁለተኛው phase ላይ አለማያ አልተካተተም። የመጀመሪያው phase ላይ ስድስቱ፣ ሁለተኛው phase ላይ አምስቱ ዩኒቨርሲቲዎች ሰፊ ስራ ሰርተናል። በዛ ስራ ለምግብ ዋስትና የሚገርምህ ነገር ስንዴ አሁን አርሶ አደሩ የሚያመርተው 27 ኩንታል ነው በሀገር ደረጃ በሄክታር። በሀገሪቱ ስንዴ ለማምረት 2.7 ሚሊዮን ሄክታር ለም መሬት አለ እና ወደ 10 ሚሊዮን አርሶ አደር አለ። 10 ሚሊዮን ውስጥ የተወሰነው ስንዴ አምራች ነው እና ይሄ 2.2 ሚሊዮን የሚሆን አርሶ አደር ስንዴ አምራች ነው እና እነዚህ 27ቱ ምርትን አራት እጥፍ ብናሳድግ ከውጭ ስንዴ ማምጣት ማቆም አለብን በሚል ተመራምረን አራት እጥፍ ስንዴ ማሳደጊያ መንገድ አግኝተናል። 80 ኩንታል ማስመረት ይቻላል። በዝናብ ብቻ ምንም መስኖ ሳትጠቀም።
27ቱን።
27ቱን ወደ 80 ማድረስ፣ ወደ 70 ማድረስ፣ 75 ማድረስ የሚያስችል ቴክኖሎጂ አግኝተናል። መንግስት በአንጻሩ በአመት 1 ቢሊየን በላይ ዩሮ ዶላር ለስንዴና ለስኳር ለዘይት ያወጣል። ያ የደሳሳ እናቶችን ጎጆ ቢሰራ፣ ያ የወጣቶችን የስራ እድል ቢፈጥር ቢቀርና ይሄ ቴክኖሎጂ ወደ system ገብቶ ወደ አርሶ አደሩ ቢሰርጽ አገሪቱ ስንዴ መለመን ታቆማለች።
ቢቀርና
አገሪቱ ስንዴ መሸመት ታቆማለች። በአንጻራዊ መልኩ ለዚህ የሚፈሰው የውጭ ምንዛሬ ለሀገር ልማት ይውላል የሚል ነው ያለንና በቆሎንም እንደዛው፣ በቆሎ በአማካይ 37 ኩንታል ነው አርሶ አደር የሚያመርተው። እኛ 120፣ 100 እስከ 120፣ በተለይ ይሄ ባኮ አካባቢ፣ አምቦ መስመር ላይ፣ ጅማ አንዶሶል የሚለው ኦሞናዳ የሚባል አካባቢ ላይ፣ እዚህ ሸዋ አካባቢ ላይ፣ ጎጃም የበቆሎ በተለይ ምዕራብ ጎጃም በጣም ሰፊ የበቆሎ belt ነው። እዚህ ላይ ማምረት የሚያስችል ቴክኖሎጂዎች አለን። ጤፍንም እንደዚሁ ይሄ central highland ኡ ላይ፣ ደቡብ አካባቢ ላይ እንደዛ ምርት አለ። ድንች፣ አሁን ድንች የሚገርምህ ነገር ድንች አዴት የሚባል ጠዋት ነግሬሃለሁ። አዴት ከስናና ጋር በምርምር አብረን የምንሰራ ተቋም ነው። በጣም የምወደው ጎጃም ውስጥ ምዕራብ ምስራቅ ጎጃም ባህር ዳር 40 ኪሎ ሜትር ላይ ያለ ቦታ ነው። አዴት ላይ የአገራዊ የድንች ምርምር የሚካሄድበት ነው እና ያ ድንች Phytophthora የሚባል አንድ disease በሽታ አለ። የ wilt ያደርጋል እንትኑን፣ ሰብሉን ገና አበባ ማውጣት ሲጀምር እንዲጠወልግና እንዲሞት ያደርገዋል። እና ይህን Phytophthora resist የሚያደርጉ ዝርያዎች አሉ። በለጠ የሚባል ዝርያ ከአዴት ወስደን ደቡብ አቸፈር እና መጫ የሚባሉ አካባቢዎች ላይ ሙከራ አደረግን እና የአርሶ አደሩን በአንድ በኩል፣ የምርት የተሻሻለውን ዝርያ በአንድ በኩል አድርገን ይሄኛው ጠውልጎ አመድ ሲሆን ይሄኛው ተቋቁሞ ቆመ። እና አርሶ አደሩ ተገረመ። ከየት አገኛችሁ ይህንን፣ ከየት አገኛችሁ አሉ። በቃ እንደዚህ እናንተ አዴት ነው፣ እንዴት እስካሁን እዚህ አልደረሰም? በቃ 50 ኪሎ ሜትር አልደረሰም። 25 ዓመት በምርምር ተገኝቶ ቁጭ ብሏል። ዝርያው አለ፣ አርሶ አደሩ እየከሰረ ነው። ማገናኘት ነው የጠፋው። አየህ፣ አርሶ አደሩን እና ቴክኖሎጂውን ማገናኘት። ስለዚህ በአርሶ አደሩ ማሳ ይህን በሽታ እንትን ብለው እየረጩ ምን እያሉ 37 ኩንታል ነው የሚያመርቱት። ይሄ 370 ኩንታል ነው የሚያመርተው።
10 እጥፍ።
10 እጥፍ። አገሩን ማጥለቅለቅ አንችልም እኛ?
የሚገርም ነው።
ቺፕስ ማቋቋም አንችልም እኛ? ፋብሪካዎች መክፈት አንችልም? Starch ፋብሪካ መክፈት አንችልም? አርሶ አደሩን ማበልጸግ አንችልም? እነዚህን ቴክኖሎጂዎች ይዘን። እና አሁን ዩኒቨርሲቲው፣ ባህር ዳር ዩኒቨርሲቲ ከኛ ተቀብሎ ብዙ ሚሊዮን ዶላር መድቦ ያንን ቴክኖሎጂ እያስፋፋ ይገኛል በአካባቢው ላይ። እንደዚህ እንደዚህ ሰፊ ምርምር ውጤቶችን አግኝተናል። አለ ቴክኖሎጂዎችን እንትን ብለን ለግብርና ሰጥተናል። ምን ያህል ተግባራዊ እንደሚያደርጉ አልተከታተልኩም። 80 የዚህ አይነት 80 ቴክኖሎጂዎች አውጥቻለሁ። በዚህ ተገምግሞ በዓለም አቀፍ ደረጃ አንድ ሽልማት አግኝቻለሁ። የ Prize for Innovation in Food Security በሚል ከኦላም ኢንተርናሽናል የሚል የ2019 አብሮኝ ከሚሰራ ከዋግኒንገን ዩኒቨርሲቲ ካለ ሰው ጋር እኔና እሱ 75,000 ዶላር ለተጨማሪ ምርምር ስራና ለራሳችን አይደለም፣ ተጨማሪ ምርምር ስራ እንድንሰራ እና ይህን ቴክኖሎጂ እንድናስፋፋ ተብሎ international እውቅና ተሰጥቶናል።
የሚገርም ነው።
እና ይሄንን ባለፈው ፓሪስ ሞንቶፖሊ የሚባል ሄደን ነው ሽልማት የተቀበልነው። እና እግዚአብሔር በዛ መልኩ በቴክኖሎጂ እንግዲህ በዚህ መካከል 48 ሶስት መጽሐፎች ጽፌያለሁ። አንዱ Soils of Ethiopian Highlands Geomorphology and Properties የሚለው በ PhD ደረጃ የማስተማሪያ መጽሐፍ ነው። መቀሌም እኔም ራሴ አዲስ አበባ ላይ ያለው soil scientist እኔ ብቻ ነኝ እና እኛም አዲስ አበባ ዩኒቨርሲቲ እናስተምራለን። አሁን የኔ ተማሪዎች እሱን ይማሩበታል፣ ሌሎችም በየዩኒቨርሲቲው ይጠቀሙበታል። እሱን በ2016 ነው publish ያደረግኩት። ሌላ የብዙ ተመራማሪዎች የ conference proceeding chief editor፣ ዋና editor ሆኜ እሱ Scaling Technologies, Agriculture Technologies Innovations የሚል የምርትና ምርታማነትን የሚያሳድጉ ቴክኖሎጂዎችን እንዴት አድርጎ ማስፋፋት፣ ቅድም የድንቹን እንደተናገርኩ፣ የበቆሎን፣ የጤፉን፣ የስንዴውን እንደተናገርኩ እንዴት አድርጎ ማስፋፋትና ተሞክሮ ማስፋፋት የሚቻልበት ሳይንሳዊ ዘዴ አለው። ዝም ብሎ ማስፋፋት አይቻልም። አንድ ቦታ የሰራ ነሰር ሌላ ቦታ ላይሰራ ይችላል። በምን አይነት አፈር ሁኔታ፣ በምን አይነት አየር ሁኔታ፣ በምን አይነት አርሶ አደር ኢኮኖሚ ላይ የሚለው አለና እሱን በመጽሐፍ መልክ አሳትመናል። ሌላ የኔን ዶክትሬት ጥናት በአፈር ምርምር ላይ የሰራሁት እሱም በመጽሐፍ መልክ ታትሞ ለብዙ የልማት ስራ ውሏል። እነዚህ ሶስት መጽሐፎች እና ከዛ ውጪ 48 በዓለም አቀፍ ደረጃ ታትሞ የተሰራጩ ለሳይንስ፣ ለዓለም አቀፍ ሳይንስ እና ለምርምር አስተዋጽኦ የሚያደርጉ publication ኦችን አውጥቼ ነው ያ ተገምግሞ። Actually ይሄ 48ቱ ሁሉ ለፕሮፌሰርነት አይፈልግም። ለፕሮፌሰርነት የተወሰነ ነጥብ ነው የሚያስፈልገው። 5 ነጥብ ነው የሚያስፈልገው። የኔ 8.1 ነበር እና በ8.1 እና በሌሎች የማስተማር የዩኒቨርሲቲ አገልግሎት ይሄ ፕሮጀክቱ ለህዝብም ለህብረተሰብ እንግዲህ አስበው፣ እኔ አሁን ለህብረተሰብ አገልግሎት ስትል የ right now at this moment as I speak የኢትዮጵያ ግብርና ምርምር ኢንስቲትዩት የቦርድ አባል ነኝ። የአማካሪ ቦርድ ተብሎ አለ፣ የዛ አባል ነኝ። የኢትዮጵያ የግብርና እድገት ፕሮግራም AGP ተብሎ የ560 ሚሊዮን ዶላር የሚንቀሳቀስበት ፕሮጀክት የቴክኒክ አማካሪ ነኝ የግብርና ሚኒስቴር። አሁን ወርጃለሁ። ቀደም ሲል የኢትዮጵያ አፈር ባለሙያዎች ማህበር፣ አፈር ሳይንቲስቶች ማህበር ፕሬዚደንት ሆኜ መርቻለሁ። የብዙ NGO ዎች፣ አሁን right now የ SOS Sahel International የሚባል አለ። የዛ የቦርድ የጠቅላላ ጉባኤው ሊቀመንበር ነኝ። እንግዲህ ይሄንን ሁሉ እየሰራው ነው። እንግዲህ ተጨማሪ የቸርቹ የመንፈሳዊ አገልግሎቱ ያለው የ16 19 ነበሩ። ሶስቱን አስመርቄያቸዋለሁ። ዶክተሬት ተማሪዎቼ 19 ነበሩ የያዝኳቸው። ሶስቱን በጥሩ ውጤት ተመርቀው ዲግሪያቸውን አግኝተዋል። አንድ ስምንት የሚሆኑ በሚቀጥሉት ወራት submit ያደርጋሉ። ሌሎቹ field research ላይ ይገኛሉ። እነዚህን ተሸክሜ እንደገናም በርካታ ማስተርስ ልጆች በየጊዜው፣ የመጀመሪያ ጊዜ እንደውም የመጣ ሁሉ ዝም ብዬ እየወሰድኩ በጣም ጫና ሆኖብኝ ነበር። አሁን selectively ዩኒቨርሲቲ የግድ የተወሰነ ሰው ያዝ ሲባል በእኔ ሙያ ላይ ሲሆን አማክራለሁ። በዶክተሮቹ ላይ አተኩራለሁ። ዶክተሮች ምርምር ላይ አተኩራለሁ። ወደ አምስት ኮርሶች በቋሚነት በየአመቱ በየሰምስተሩ አስተምራለሁ።
በአዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ በቋሚነት፣ በተለይ በእኔ area ላይ ሰው የሌለበት area ላይ፣ ከዚህ በፊት ከውጭ እያመጡ ነው። እኔ ሳልመጣ ከውጭ እያመጡ፣ አንድ ፕሮፌሰር ነበረ፣ ፕሮፌሰር ፍስሐ ኢታና፣ በጣም የሚወደው የጌታ ሰው፣ የኔን ፕሮፌሰርነት evaluate ካደረጉ ሰዎች አንዱ ነው። በጣም በጌታ የምሰማ ከሆነ ፕሮፍ በጣም ወድሃለሁ እና የጌታ ሰው ነው። በጣም የእግዚአብሔር ሰው ነው። አሁን እሱ ሌሴቶ ስለሄደ ብቻዬን ነኝ። በ soil science ያለሁት እኔ ነኝ እና ኮርሶች አስተምራለሁ እና ጫናው ብዙ ነው። እንግዲህ ይሄ እያለ ነው በ2008 ዓመተ ምህረት የኢትዮጵያ ቃለ ሕይወት ቤተክርስቲያን በፕሬዝደንትነት እንዳገለግል ጥያቄ የቀረበልኝ። At that time I was writing that book። ይሄ የ Soils of Ethiopian Highlands የሚለው መጽሐፍ በጣም ሰፊ መጽሐፍ ነው። ወደ 12 ተመራማሪዎች፣ ምሁራን በአራቱ ክልሎች፣ በትግራይ፣ በአማራ፣ በደቡብ፣ በኦሮሚያ እና በዚህ በደቡብ፣ አማራ፣ ትግራይ እና ኦሮሚያ፣ በአራቱ ክልሎች ወደ 12 ሚሊዮን ብር ወጪ ሆኖ ነው የተሰራው። ፕሮጀክቱ ነው ፈንድ ያደረገልኝ። ተፈቅዶልኝ ጥናቱን መርተህ አሳትም ተብዬ ነው። ለዚህ ፕሮጀክት ወደ 12 ሚሊዮን ነው ወጪ የሆነው ለዚህ መጽሐፍ። ያንን መጽሐፍ ጨርሶ አሳትሞ፣ single author ነኝ፣ ብቻዬን ነው የምጽፈው። ብዙ data ከመጽሐፉ ውጭ ያለውን ገና በ paper እያወጣሁ ነው። አሁን በመጽሐፍ መልክ ያወጣሁታልና እሱ ላይ በጣም busy ነበርኩና አባቶች መጥተው አነጋገሩኝ። እግዚአብሔር ቢፈቅድ በቀጣዩ ፕሬዚዳንት ብትሆን ልንጠቁምህ ነው። እኛ church እንግዲህ በብዙ screening process ኡ በጣም tough ነው። ከታች ጀምሮ ጥቆማ መጥቶ ምን ተብሎ interview በጣም ብዙ process አለ። ፈጽሞ አልሆነ አይሆንም አልኩ። በቃ ፈጽሞ እኔ አልችልም። አንደኛ በጣም huge ተቋም ነው። ልማቱ አለ፣ መንፈሳዊ አገልግሎቱ አለ፣ የሴቶች አገልግሎት አለ፣ የወጣቶች አገልግሎት አለ፣ የህፃናት አገልግሎት አለ። Huge ነው። ያው the largest ነው ታውቃለህ። ለዛ አልመጥንም የምለው ነው። ሁለተኛው busy ነኝ የምለው ነው። ማለት ይሄ የነገርኩህ load ሁሉ በእኔ ላይ አለ። ይሄ ፕሮጀክት 80 ሰው አስተዳድራለሁ። 30 ሚሊዮን ዩሮ ነው ብያለሁ። በጣም travel አደርጋለሁ። Class አለኝ። የምርምር ስራውን መምራት አለብኝ እና paper ኦች publish ማድረግ አለብኝ። ተማሪዎችን advise ማድረግ አለብኝ። እና I'm so busy አልችልም ብዬ እምቢ አልኳቸው። ብዙ ተመላለሱ። ግን አንድ አሁን መንገር ብዙ የማይመች ግን ጌታ በግልጽ ለእኔ ለልቤ የተናገረኝ ራእይ ነበረ። አንተን share አድርጌሃለሁ። ያንን ሳይ ፈራሁ። እግዚአብሔር እንደፈለገኝ ሲገባኝ ነው እንግዲህ 2008 መጋቢት ስንት ቀን እንደሆነ መጋቢት ላይ ነው የተመረጥኩት በከፍተኛ ድምፅ የቃለ ሕይወት ቤተክርስቲያን ፕሬዝዳንት ሆኜ ጀመርኩ። በዚያን ጊዜ በጣም በቤተክርስቲያን ውስጥ ብዙ የማይመቹ ሁኔታዎች ነበሩ፣ መከፋፈሎች ነበሩ፣ ብዙ ban የተደረጉ ሰዎች ነበሩ፣ ትልልቅ አገልጋዮች ከቤተክርስቲያን ጋር ቅራኔ ውስጥ ገብተው ያሉ ነበሩ። እግዚአብሔር አንድም ጠጠር አንድም ድንጋይ እንዳይንከባለልብኝ አለኝ።
ራስን ካልሾምክ ራሱ ከሾመ ለአገልግሎቱ ሾሞ ታማኝ አድርጎ የቆጠረኝ ኃይል የሰጠኝ። ራሱ ከሾመ ኃይል ይሰጣል። አንተ ስትሾም ነው ኃይል የምታጣው። እኔ እምቢ ስል ህዝቡና እግዚአብሔር እምቢ ብሎ ነው የሾሙኝ። ጫና ላይ ጫና ነው ጫና። እንግዲህ ተመልከት፣ ቅድም አልተናገርኩም። ልክ የቃለ ሕይወት ቤተክርስቲያን ፕሬዝዳንት ስትሆን የሃይማኖት ተቋማት ጉባኤ አባልና የበላይ ጠባቂ ነው የምትሆነው። እሱ ደግሞ ይሄ የለውጥ ወቅት ነው እኔ የመጣሁበት። ሀገሪቱ ውስጥ ነውጥ ነበር። እዚህ ጋር እንዲህ ያለ አባቶች ተናገሩ፣ እዚህ ጋር እንዲህ ሆኗል፣ መግለጫ ስጡ፣ እንደዚህ አሁን በአስቸኳይ ስብሰባ፣ አሁን እዚህ የመንግስት ቢሮ ተገኙ። ያነ የአርብቶ አደርና የሚባል አንድ ከሰላም ሚኒስቴር በፊት ነበር።
ከሰላም ሚኒስቴር በፊት። የአርብቶ አደሮች ያው
የአርብቶ አደር እና የድንበር ጉዳይ ስሙን አሁን በትክክል ረስቼዋለሁ። እና እነሱ በቃ daily እኛ ደጅ ነው፣ daily እኛ ደጅ ነው። ስራ እንዴት ላስተምር፣ እንዴት ልስራ፣ እንዴት በጣም busy ነው ያደረገኝ እውነት ለመናገር። በዚህ ጫና ውስጥ ሆኜ እግዚአብሔር ረድቶኝ የኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ የነበሩትን አንዳንድ በተለይ በልማቱ የተከሰቱ ክስተቶች ነበሩ። በ27 ዓለም አቀፍ አገሮች የቤተክርስቲያኒቱን ሕልውና ሊጎዱ የሚችሉ ነገሮች ወጥተዋል። እነዛን ማስተካከል እግዚአብሔር ወይ ምን ነው እኔ እምቢ ስል አምጥተኸኝ ብያለሁ ሁሉ አውቃለሁ። እንደው fair አይደለም፣ ሰው በሰላም አገልግሎ የሄደበት እኔ ዘመን እንዴት እንዲህ ይሆናል ብዬ አልቅሼም አውቃለሁ። የአቅምን ማነስ ያወቀ ጌታ ግን ረዳኝ። በማላውቀው በዛም በዚህም እያደረገ ጸጥ አደረገልኝ። አሁን ፍቅር ነው ያለው። አሁን ሰላም ነው ያለው። አሁን ሁሉ ጉባኤ ስጠራ ሰው ደስ ብሎት ይመጣል። ያን ጉባኤ ስጠራ በቃ አሁን ምን ይወሰን ምን ይባል ይሁን እየተባለ እኔም አለቅሳለሁ፣ ሌላውም እያለቀሰ ይመጣ ነበርና እግዚአብሔር ከእኔ ጋር ልክ በትክክል እንደጠራኝ ገብቶኛል። ሁለተኛም ዙር እንዲሁም ብያልኩ ጉባኤው ሆ ብሎ መርጦኝ ጨርሻ አሁን term ን እየጨረስኩ ነው። 6 ዓመት 5 ዓመት ተኩል ይህንን ተቋም መምራት ቀላል አይደለም። በዚህ ውስጥ እያለው ነው እንደገና የካውንስሉ የመጣብኝ። ስንት ሹመት ነው እስቲ ቁጠር።
በጣም እኮ ታማኝ ኃይል የሚሰጥ እግዚአብሔር ስለሆነ ነው። በዚህ በምርምሩ በዩኒቨርሲቲዎች ትውልድን ከማብቃት አንጻር በ secular ዓለም ብዙዎችን እንደገና በመጽሐፍ ደረጃ ለዛውም ያውን ውጤቶች ላይ ሁሉ አይቻለሁ። የሚፈለገው 53 55%፣ 35% ነው። እርስዎ ግን 53 ምናምን አምስት ሆኖ ነው የታለፈው እና እኔ ይህን ያህል እከታተላለሁ። እና ምንድን ነው ሁል ቀን እግዚአብሔር ድጋፍ መሆኑን፣ እግዚአብሔር አጽናኝ መሆኑን፣ እግዚአብሔር ኃይል ሰጪ መሆኑን ደግሞ በ secular ኡ ዓለም ይሄን ሁሉ ነገር እየተሰራ ደግሞ የቤቱ ጉዳይ ተብሎ ደግሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን እናት ቤተክርስቲያን ስትነሳ ትንሽ ቤተክርስቲያን አይደለችም። በአጥቢያ ደረጃ እንኳን ከ10,000 በላይ፣ በምዕመን ደረጃ ከ10 ሚሊዮን ሕዝብ፣ መጽሐፍ ቅዱስ ትምህርት ቤት ትልቅ ያላት፣ የልማት ማህበር ያላት፣ ኮሚሽን ያላት፣ እንደገና ደግሞ ከቤተ ክርስቲያኒቱ ውጭ ደግሞ ከመንግስት ጋር በሰላም ሚኒስቴር አሁን በሚመራ ትልልቅ ኃላፊነትን ይዘው በዚህ ሁኔታ ላይ ቤተሰብ አለ፣ የሀገር ጉዳይ አለ፣ የሳውላ ያለ የትምህርት ቤት ጉዳይ አለ፣ ዓለም አቀፋዊ ግንኙነት ጉዳይ ደግሞ አለ። ከዛ በኋላ ደግሞ የኢትዮጵያ council፣ የኢትዮጵያ አብያተ ክርስቲያናት ህብረት council በሚባል ደግሞ እኔ ለመጀመሪያ ጊዜ ፕሮፌሰር ያየሁትም እዛ ላይ ነው እና ለአንድ ደቂቃ ይመስለኛል ፕሮግራም የተሰጡትና ለመጸለይ የአባቶች ታሪክ ተነስቶ በእያንዳንዳችን ውስጥ ትውልድ ላይ የሆነ ነገር በእርሱ ጸሎት ፈነዳ። ከዛ በኋላ እንግዲህ የኢትዮጵያ አብያተ ክርስቲያናት ህብረት council ፕሬዚዳንት ተብለው ጠረጴዛውም ትዝ ይለኛል የነበረው ድምፅ፣ አዎ እንደዚህ ተብሎ በአብላጫ ድምፅ፣ በአብላጫም ብቻ ሳይሆን በጣም በከባድ ድምፅ የዛሬ የፕሮቴስታንቱን ህብረተሰብ የሃይማኖት ተቋም የሚመራ ትልቅ የኢትዮጵያ የወንጌላውያን አብያተ ክርስቲያናት ህብረት council ፕሬዚዳንት ኖት። በእውነት ፕሮፌሰር ወደዛ ሲመጡ አስበውበት ነበር? ተዘጋጅተው ነበረ? አድማጭ ተመልካቾቻችንም ግልጽ እንዲሆንላችሁ ምክንያቱም ፕሮፌሰር ከዛች ከገጠር መንደር ተነስተው እዚህ ቦታ ላይ ሲደርሱ በአንድም በሌላ ከህይወት ምስክርነታቸው ሰምታችኋል። ዛሬ ላሉበትስ የመንፈሳዊ መሪነት በእውነት በእውነት ለመናገር የሰው እጅ ነበረበት ወይንስ የተለያዩ የሴኩላሩ ዓለም የፖለቲካው ተጽዕኖ ፈጣሪዎች መሪዎች እጅ ነበረበት ወይስ እንደዛ እንዴት ሊመጡ ቻሉ? መሪነቱን እንዴት እግዚአብሔር ሊያስረክቦ ቻለ? ይሄንን ለአድማጭ ተመልካቾቻችን ግልጽ ቢያደርጉ።
የለውጡ አመራር ብርሃን ይዞ ነው የመጣው።
አሁን እፎይ ብለናል። እዛ ወደ መረቡ ገብተው
የማያስችል ነው። ብዙ ጫጫታ እንዳለ እናውቃለን፣ እንሰማለን። ጌታ ኢየሱስ ክርስቶስ እኮ አሳልፎ ከሚሰጠው ሰይጣን ከገባበት ከአስቆሮቱ ይሁዳ ጋር እኮ 3 ዓመት ኖሯል።
ካውንስሉ የሚታማባቸው ነገር አለ።
ስንት ጊዜ መክረናቸው ነው እምቢ ያሉት ነው ጥያቄው ያለበት። የተባለች መንፈስ ቅዱስ አይሰራባትም ምን የተባለች እኔ አሁን ልሳን እናገር
ይሄ ነገር ባይሆን እነዚህ ልጆች አልመለስም ቢሉስ ምን የታሰበ ነገር አለ?
ጌታ ካውንስል በከፍተኛ ድምፅ ተመርቼ ቤተ ስገባ እዚህ አትቆይም አለ።
የሁለት ሰዎች ግጭት የትልቅ ተቋም ግጭት ወይም የትልቅ የሃይማኖት ግጭት ይመስላል።
ቁርሾች አሉ። ምን ሰራ ለምለው እንግዲህ እስካሁን ድረስ እንደነገርኩ እዚህ አስተምሮ ዝንፈቶችን ግባና ያው መውደቅ የተረጋገጠ ስለሆነ ትወድቃለህ አታስብ ነው የተባልኩት።